ጥያቄን ጠይቀህ ወንድማችን።
ጠይቅ፣ የተቻለኝ አየዋለሁ።
ክርስቲያን የማትሆንበት ምክንያት ምንድን ነው?
ክርስቲያን የማልሆንበት ምክንያት አንደኛ የመጽሐፍ ቅዱስ ሕግ በጣም ከባድ ነው። ለምሳሌ ቀኝህን ሲመታ ግራህን ሲመታ ቀኝህን ስጥ ስለሚል ይህንን ሕግ አላከብርም። እኔ ቀኝን የመታውን ቀኙን ነው የምለው። ይግደልህ ስለሚል እኔ ቁሜ አልገደልም፣ እገድለዋለሁ እና ለዚህ ብቻ ክርስትናን አልቀበልም።
Okay። ስብሐት ለአብ ስብሐት ለወልድ። እሺ ምን ልበለው? እሺ አሁን
ብቻ ነው ማንንም አይሰማም። ክርስትና ደግሞ ትዕቢትን አይደለማ።
ቢሆንም
እስቲ የሚያተርፈውን ይንገረን እስቲ ወንድማችን። አሁን ያለንበት ምድር ነው አይደል? ዱንያ ነው አይደል የምትለው?
አዎ።
ዱንያ ነው አይደል? እሺ አሁን እዚህ ምድር ላይ የምንኖረው ነው ለሰው የሚጠቅመው ወይስ በሰማይ መንግስት የምንኖረው ነው ለሰው የሚጠቅመው?
ዱንያ ነው። በሰማይ መንግስት የምንኖረው ነው ለሰው የሚጠቅመው።
ስለዚህ አሁን አንድን ሰው ሞተ ማለት ተጎዳ ማለት ነው ወይስ ሞተ ማለት ወደዛኛው ዓለም ሄደ ማለት ነው?
ትክክለኛውን መንገድና ትክክለኛውን እውቀት ሳያውቅ ሞተ ሞተ ማለት ነው። ይሄ በሁለቱም የሞተ ሰው ነው።
አዎ። ስለዚህ አሁን ምን እያልኩ መሰለህ፣ አንድ ሰው ሊገድልህ መጣ። አለመግደል ትችላለህ። መከላከል መብትህ ነው። በክርስትና እኮ መከላከልን አይከለከልም። መከላከል አይከለከልም። መግደል ግን ምን አመጣው ነው። አለመግደል እየቻልክ ለምን ትገድለዋለህ?
እኔ አሁን ሳየው ማለት ነው አሁን ያሉት ክርስቲያኖች ትክክል ላይ ያሉ ናቸው ብዬ አላምንም። ገባ?
No፣ ሌላ ሌላ እንትን ላይ አትሂድልኛ። የጀመርከውን ጨርስና አለመግደል እየቻልክ መግደልን ምን አመጣው እያልኩ ነው።
አለመግደል እየቻልክ እንደ እኔ እኮ ሲጀመር እኔ ይሄን ሰውዬ አልደረስኩበትም። እቤቴ ለምሳሌ መጣ ሊገለኝ አለ፣ እከለክለዋለሁ። የማይሸሸኝ ከሆነ ገለዋለሁ። ይሄ ኃጢአት አይሆንብኝም።
በነገር ላይ ቤት መጥቶ ሊገልህ ያለን ሰው መከላከል፣ ለምሳሌ ሌባ ሆኖ አይደለም ቤተሰብን ሊጎዳ ምን ያለ የመጣ ሰው ቀርቶ እንዴ ሌባ ሆኖ እኮ መንገድ ላይ የምታየውን ሰው ለሌላ ሰው ስትል ትከላከላለህ። የምናወራው እኮ ስለ እሱ አይደለም። አሁን ቀኝህን በጥፊ ስለመታህ ሰው ነው የምናወራው። እኔ መጥቼ ቀኝህን በጥፊ ብመታህ ለምሳሌ እኔ ነኝ እያወራ ያለው መጽሐፍ ቅዱሱ ስለማን ነው ካልክ ግን ስለ አንድ ወንድም፣ ስለ መምህርህ፣ ስለ ታላቅ መካሪህ ነው። ለምሳሌ አሁን የሆነ ታላቅ የምትለው ሰው መጥቶ በጥፊ መታህ፣ ወይ ወንድምህ መጥቶ በጥፊ መታህ። በጥፊ ስለመታ በጥፊ ትመታዋለህ ወይስ ስለ ፍቅር ስትል ታሳልፈዋለህ ነው ጥያቄው።
ይሄ ህግ ማለት ነው። ለምሳሌ እስልምናና ክርስትና የህግ መሻሻል ነው እኔ ብዬ የማምነው። ገባ? ይህ ህግ በፊት በኢየሱስ ባለበት ዘመን የተደረገ ነው። ሰዎቹ ይህንን ህግ አላከበሩም፣ ጥሰዋል። የማያከብሩ ከሆነ አላህም አሻሽሏን በጥፊ የመታን በጥፊ በለው ነው።
ወንድሜ የጠየቅኩህን የጠየቅኩህን መልስልኛ ወንድም አለ።
ሊገልህ የመታውን ግደለው ነው። ማሻሻል
የጠየቅኩህን መልስልኝ። አንድ ወንድምህ ታላቅ ወንድምህ መጥቶ መጣና በጥፊ መታህ። በጥፊ ሲመታህ መልሰህ በጥፊ ካልመታው ትለዋለህ ታላቅ ወንድምህን ወይስ ዝቅ ብለህ በትህትና በፍቅር ታሳልፈዋለህ አልኩህ።
ለምንድን ነው የመታኝ እለዋለሁ። ለምሳሌ ለምንድን ነው የመታኝ ስለው በዚህ በዚህ ምክንያት ነው ብሎ አሁንም
እሱ ፍቅር ነው። ለምንድን ነው የመታኸኝ እኮ ፍቅር ነው።
እመታዋለሁ።
ይኸውልህ ለምንድን ነው የመታኸኝ ፍቅር ነው፣ ግን ስለመታኝ እመታዋለሁ ፍቅር አይደለም ነው። አሁን ይኸውልህ አንደኛ ወንድማችን ትልቁ መረዳት ያለብህ ነገር አለ። ይኸውልህ ክርስትና ማለት ዝም ብሎ የማትፈጽመውን የማትችለውን ሕግ እፈጽማለሁ እያልክ መገዳደር አይደለም። እንደ አቅምህ ነው የተሰጠህ። ሁሉም ሰው እንደ አቅሙ ነው። የሕግ ሁሉ ፍጻሜ ፍቅር ነው ተብሏል። ይኸውልህ አስርቱ ትእዛዛት በእነሱ ታምናለህ? ለሙሴ በተሰጡት አስርቱ ትእዛዛት ታምናለህ? በእስልምናው አላህ በራሱ እጅ ጽፎ ሰጠው የሚባለው ማለት አይታወቅም በእናንተ ግን ይኸውልህ እግዚአብሔር ለሰዎች ከሰጠው ትእዛዝ ውስጥ ፍቅረ ቢጽ አለ፣ ፍቅረ አምላክ አለ።
ምንድን ናቸው? አላውቃቸውም።
አንደኛ ሰውን ለምሳሌ እግዚአብሔርን ከራስህ በላይ እንድትወደው ታዘዋል። ሁለተኛ ደግሞ ሰውን እንድትወድ ታዘሃል። በራስህ ላይ ሊደረግ የማትፈልገውን በሌላው ላይ ለማድረግ ማለት ነው። ስለዚህ አንደኛው ትልቁ የክርስትና ሕግ ፍጻሜ ፍቅር ነው። ፍቅር እንዲኖርህ ነው ትልቁ ነገር። ሰው መታኝ ብለህ የባሰውን ነገር በእሱ ላይ አታድርግበት። ሰው ሊገለኝ ነው ብለህ የባሰውን መግደል በእሱ ላይ አትፈጽምበት። አየህ፣ ይሄ ነው። ሁለተኛው ትህትና ነው። ለክርስትና የተሰጠው ትልቁ ሕግ ሰው ትሁት ይሆን ዘንድ ራሱን ከፍ ከፍ እንዳያደርግ፣ ከፍ ከፍ የሚሉ ዝቅ ዝቅ ይላሉ ነው። ስለዚህ ከፍ ያለው እግዚአብሔር ብቻ መሆንን ማመን ነው። ስለዚህ ራሳችንን ዝቅ እንድናደርግ ነው የታዘዝነው። አሁን ይሄኛውን ሁለቱን የነገርኩህን እንደ ምልከታ ውሰደውና ወንድማችን፣ እንደ ምልከታ ውሰደውና ለምሳሌ በእስልምና ልስረቅህ ብሎ የመጣውንም መግደል ትችላለህ አይደል?
ለምሳሌ ሊሰርቀኝ መጣ፣ እከለክለዋለሁ። አይ ጉልበት፣ በጣም በጉልበት ሊሰርቀኝ ከሆነ እገለዋለሁ። በእኔ ላይ ኃጢአት የለብኝም።
መግደል ትችላለህ።
ንብረቴን የመከላከል መብት አለኝ።
አየህ፣ አሁን ሊሰርቅህ የመጣውን ሰው ንብረትህን ሰጥተኸው ቢሄድ አትገለውም ነበረ። ንብረትህን ግን ላለመስጠት ስትል፣ ለንብረት ስትል ምን አልከው? ገደልከው። ለትንሹ ነገር ትልቁን የሰው ልጅ ነፍስ አጠፋህ ማለት ነው።
ንብረቴን ስማኝ ስማኝ፣ ንብረቴን ስከለክል ማለት ነው እሱም ሊገለኝ ይችላል። ገባህ? በጉልበት ሊመነጥቀኝ ይችላል።
አሁን አጎቴ
ይሄ ሰው
እሺ።
አጎቴ አሁን ይሄንን እንትን አልከውና እሱ ደግሞ ይሄ ትክክለኛ ፍትሃዊ ፍርድ ነው ብሎ የሚከተለው፣ ለምሳሌ መሐመድ ገንዘብ ወሰድክ ብሎ የዛ የአይሁዳዊ እንትና ማነው ነበረ? ቢኒ አስታውሰኝ፣ ማነው ነበር?
ኪናና።
ስሙ ጠፋኝ።
ኪናን አልኩሽ። ገንዘብ ወሰደ አይደለም፣ የእሱን ገንዘብ
ማነው? ኪናንን ገንዘብ ወሰድክ ብሎ፣ ሊያውም የእሱ ገንዘብ እንኳን አይደለም፣ የመሐመድ ገንዘብ እንኳን አይደለም፣ ግን ያንን ገንዘብ ወሰድክ ብሎ በጋለ ድንጋይ፣ በእሳት በተቃጠለ ድንጋይ ልቡ ላይ አስቀምጦ ገድሎታል። እና ይሄ ፍትሃዊ ብለህ ነው የተከተልከው? መሐመድ ያደረገው ነገር የዝርፊያ ገንዘብ፣ ጦርነት ተዋግተው የዘረፉትን ገንዘብ ያ ኪናን ስለወሰደ ብቻ መሐመድ አምጣ ገንዘቡን ሲለው አልሰጥም በማለቱ የጋለ ድንጋይ፣ በእሳት የተቃጠለ ድንጋይ ደረቱ ላይ አስቀምጦ ገድሎታል። እና ይሄ አሁን ፍትሃዊ ነው፣ ትክክለኛ ፍርድ ነው ብለህ ነው?
እኔ በማላውቀው ነገር ላይ ትክክል ነው አይደለም ብዬ እዛ ልፈርድ አልችልም ማለት ነው።
እናሳየህ።
ብታሳየኝ ባታሳየኝም እኔ ልፈርድ አልችልም ነው የምልሽ።
እሺ እንደው እሱ ይቅርና 10 ብር የሰረቀ ሰው እንደ እስልምና ሕግ ቀኝ እጁ ይቆረጣል። አሁን ይህ ትክክል ነው ብለህ ታስባለህ?
10 ብር የሰረቀ ህፃን ነው እንደ 10 ብር የሚሰርቀው ህፃን እጁ ይቆረጥ ተብሎ እንዴ?
ወንድ ነው ወንድ ነህ ሴት ነው? ግን መጀመሪያ ሴት ነህ ወንድ?
አ?
ወንድ ነህ?
ምን አልክ?
እ? ወንድ ነህ ወይ ወንድ ነህ ወይም ሴት ነህ? ድምፅህ ትንሽ እንትን ስላለብን ወንድ ነህ አይደል?
አወ።
እሺ ወንድ ነህ። ትናንትና እንደዚህ አይነት ድምፅ መታ ስናውራት ሴት ነኝ ስላለችን ነው። እሺ ለማንኛውም አሁን እየነገርኩ ያለሁት ብር የሰረቀ 10 ብርም የሰረቀ ምንም የሰረቀ እጁ ይቆረጥ ነው የሚለው። አንድ ሰው ቸግሮት 10 ብርን ቢሰርቅ ይችላል። እሺ 100 ብርስ ይስረቅ? እሺ 100 ብር ስለሰረቀ ቀኝ እጁ መቆረጥ fair ነው ብለህ ነው የምታስበው አንተ?
ይሄ ሲጀመር እኔ ስርቆት ነው ብዬ እንትን አልለውም፣ አልቀበለውም። ይሄ የቤተሰብ የሚካሄድ 100 ብር 10 ብር ከቤተሰብ የሚሰራረቅ ነው እንጂ ስርቆት ማለት በጣም ከባድ ንብረት ሂዶ መሳሪያ አንግቶ በቃ ጃይስ ሆኖ ሰውየው ቢደርስበት እንኳን ሊገለው የሚችል ሰው ነው። ይሄ ነው ሌባ የሚባለው እንጂ አንተ ልጅ ከአንተ ኪስ 10 ብር ሰረቀ ተብሎ ሌባ አይባልም ልጅ።
አይ ይባላል። በእስልምና ማንኛውም ነገር ከሰረክ ሰረክ ነው። ሌባ ሌባ ነው የሚባለው። ስትሰርቅ ከተገኘ እንደ ሼሪያው በሼሪያ በሚኖርበት ሀገር ላይ ሰርቀ ከተገኘ
አንተ እኮ ለልጆችህ ቀጪ ነህ። አሁን ልጄ ተኪሴ ሲወስድ አንተ ሌባ ብዬ እጁን መታ አደርገዋለሁ። በቃ እኔ እየቀጣሁት እኮ ነው የራስ
እሱማ ትክክል እኮ እሱ ትክክል ነው። ግን ከኪስ 1000ስ ቢወስድ፣ ለምሳሌ ልጅ ከኪስ 1000 ቢወስድ እጁን ወስደህ ቀኝ እጁን ትቆርጠዋለህ? በመጥረቢያ ትቆርጥለታለህ ወይስ በጎራዴ ምናምን ትቆርጥለታለህ? ትለየዋለህ? እንደዛ ታደርጓለህ ልጅህን?
ለምንድን ነው የማደርገው? ታኔ አይደል እንደ የሰረቀው?
አዎ ጎበዝ። አየህ አንተ እንኳን እንደዚህ ነው። አላህ ግን እንደዛ አይደለም ህጉ። የሰረቀ ግን ያው እጁ ይቆረጥ ይላል።
ስማ፣ እንኳን የሰረቀ አይደለም የገደለ እንኳን በቁርአኑ የሚለው ሰውን የገደለ ካለ የተገደለበት ሰውዬ ተጠርቶ ይገደልልኝ የሚል ከሆነ ይገደል፣ አይገደል ወይም ገንዘብ ይክፈል የሚል ከሆነ ገንዘቡን ይክፈል ነው እንጂ የሚለው ዝም ብለህ ሰው የሚፈርደው አይደለም። ተሰራቂውና ገዳዩ ተገዳዩ የሚፈርደው ህግ እንጂ ሰው ያፈለቀው
እንደ ሰዎች ነው። አይ የአላህ ፍርድማ የገደለ ይገደል ነው። ቆይ የአላህ ፍርድ የገደለ ይገደል፣ የሰረቀ እጅ ቆረጥ ነው። ግን እነዛ ሰዎች ጥሩ ከሆኑ፣ አሁን እነዛ ሰዎች ጥሩ ሆነው አይ በቃ ገንዘብ ይመልስልኝ ካሉ ነው። አይ አንፈልግም ካሉ ግን ይቆረጣል እጁ። አይ አንፈልግም ይገደል ካሉ ይገደላል። ይህን ታውቃለህ አይደል?
አዎ ልክ ነው።
አዎ። ስለዚህ እኮ እና በሰዎቹ ፍቃድ ነው።
የሰዎቹ ፈቃድ ነው ይሄ ደግሞ።
አላህ ራሱ በሰዎቹ ፈቃድ ነው ነገሩ የሚፈጸመው። ስለዚህ አሁን አንተ ልጅ ሲሰርቅ፣ የሆነ ቦታ ሲሰርቅ ቢገኝ፣ እንደው 1,000ም ምናምንም የሆነ ነገርም ቢያደርግ፣ ያ ልጅ ነገ ተምሮ አስተምረው በቅጣት ተመጣጣኝ ቅጣት አስተምረው ጥሩ ዜጋ ማድረግ ይቻላል። ግን እስልምና እንደዚህ አይቻልም። ሰረቀ ከተያዘ በሸሪያው ከተረጋገጠበት እጁ ነው የሚቆረጠው። ሰው ሊገድል ይችላል ተሳስቶ። ለምሳሌ ባለፈው በመኪና አደጋ፣ ቆይ፣ ሳውዲ ውስጥ በመኪና አደጋ ሰው ገሎ እንዲያውም ብር ሲሰባሰብለት ነበርና ሰው ገሎ ነው፣ የሌላ ዜጋ ነው።
እንደዚህ የሚያደርግ
እነዛ ሰዎቹ ግን የሳውዲ ዜጋዎች አንፈልግም ብር፣ ልጃችንን ገሏል ይገደላሉ። ሰውየው ተገደለ። በስህተት ነው እንግዲህ፣ መኪና ነው ሰው ሰራሽ ነው።
ለምን እንደሆነ ታውቃለህ? ይህ ሰውዬ ቢገደል በዛኛው ዓለም እኮ ጽድቅን ያገኛል ማለት እኮ ነው። አንተ የዚችን ዓለም ኑሮ መመልከት የለብህም። ገባህ?
ኢብን እንግዲህ አሁን ያልከው እሱ ያለህ አሁን መጣ። አየህ፣ እሱ የተሻለ ነገር ስለሚያገኝ ነው አይደለ? ወደዛ የሚሄደው። ቢገደል በቃ ጽድቅን ያገኛል አይደል? ታዲያ አንተም በምድር ላይ መኖር ነው የምትፈልገው ወይስ በሰማይ 72 ድንግል ይዘህ በጽድቅ ነው መኖር የምትፈልገው?
አዎ።
ለምንድን ነው ታዲያ ሰው በጥፊ ሲል ወይ ሊገል ሲመጣ ለምን ታዲያ ዝም አትለውም? በሰማይ በጽድቅ ለምን ዝም አትለውም?
እንዴ የአሁን ዘመን ሰው ሲያከብሩት የሚከበር ሰው ስላላደለ ማለት ነው። ለአሁን ዘመንማ ማክበር የሚባል የለም፣ በጥፊ መገጋት ነው እንጂ። እንዴ ትቀልዳለህ። ድሮ ቀረ መልካሙ ሰው።
Okay፣ የአሁን ዘመን ሰው ካለ በጥፊ ካለ ትደቀዋለህ መልሰህ በጥፊ አይደል?
ኧረ ግን ለዚህማ ይሄ ነው የሚገባው። እንዴ የምን ርህራሄ ነው?
Okay፣ እሺ። እኔ ጨርሻለሁ። ማሜ ቀጥሉ በቃ።
ያ
እኔ አሁን ዋናው ነጥቤ ማለት ነው መጽሐፍ ቅዱስን የሚለውን ሕግ የአሁኖች ክርስቲያኖች ያከብራሉ አያከብሩም ነው ዋናው ጥያቄ።
ልጅ ሐሙድ አንዴ ቆይ፣ ከዋናው ጥያቄ በፊት ለምሳሌ አሁን ከመሐመድ ትምህርቶች አንዱ አንድ ሰው አንተን መንገድ ላይ ከአንተ ፍቃድ ውጭ ቢያየህ፣ እንዲሁ ዝም ብሎ መንገድ ላይ ለምን አየኸኝ ብሎ የሚጣላ ሰው ታውቃለህ አይደል? ቢያየህ ሰው መንገድ ላይ በድንጋይ አይኑን አውጣው ይላል። ድንጋይ ወርውረህ የዛን ያየህን ሰውዬ አይኑን ብታወጣው እንኳን ምንም ጥፋት የለብህም ይላል መሐመድ።
እኔ ይሄንን እንደዚህ አይነት ወሬ ለእኔ ብታወራኝ አልቀበልም። ዝም ብሎ አለ አይደለ አሉባልታ ወሬ ነው የሚመስለኝ ሲጀመር ማለት ነው።
ሀዲስህ እኮ ነው፣ ሀዲስህ እኮ ነው brother፣ ይኸው ሀዲስህ ነው። ምን ላድርግ?
ሊሆን ይችላል።
ይኸው አንድ ሰው ከፍቃዱ ውጭ መንገድ ላይ ሰው ቢያየው ይህ ሰውዬ ድንጋይ ወርውሮ አይኑን ቢያወጣው ጥፋት የለበትም ይላል። If a person were to look at you without permission፣ ከፈቃድ ውጭ ሰው ቢመለከት፣ and you were throw a stone፣ ግባ ውጣ። የት ነው የገባሁት? እዚህ ውስጥ ማን ነው የሚያየኝ? እሺ።
ልክ እኮ ነህ። ነገር ግን የአሁኖች ሀዲሶች ማለት ነው የመጠበቅና ጥራታቸው ነገር በጣም አወዛጋቢ ነው። ገብቶሃል?
ሳሂህ ነው፣ ሳሂህ ሀዲስ ነው። ቁጥሩን መያዝ ትችላለህ። ሱናን አናሳይ 4861 ላይ ያለ ሀዲስ ነው። መንገድ ላይ ከአንተ ፍቃድ ውጪ ሰው ቢመለከትህ ቢያይህ ማለት ነው እና አንተ ድንጋይ አንስተህ አይኑን ብታወጣው ምንም ተጠያቂነት የለብህም ይላል። እንኳን ቀኝህን ለመታ ግራህን ስጥ። ሰው ቢመለከትህ ቢያይህ ራሱ አይኑን ጎልጉለህ በድንጋይ እንደው እንግዲህ ወርውረህ አውጣው ነው። ምንም በዚህ ደግሞ ተወቃሽ አይደለህም ይላል መሐመድ።
የኔ ዋናው የኔ ጥያቄ ስለሚበልጥ የኔ መልሱልኝ። የአሁኖች ክርስቲያኖች የመጽሐፉን ሕግ ያከብራሉ አያከብሩም ነው?
ቆይ ቆይ፣ ይሄን ትቀበለዋለህ ወይ? አንተ ይሄን ታከብረዋለህ? ይሄን ትቀበለዋለህ?
እኔ ይሄ ጉዳይ አይደለም። እኔ ሀዲስን ሙሉ ለሙሉ የመቀበል ጉዳይ አይደለም። የምቀበለውን እቀበላለሁ። እኔ
መሐመድ የተናገረውን አለመቀበል ትችላለህ?
ያለው አሉ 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 ተብሎ እኮ የተዘገበ ሀዲስ ነው ሲጀመር አብዛኞቹ ሀዲሶች።
ይኸው ትክክለኛ ሳሂህ ጥርት ያለ ሀዲስ ነው። ይኸው ፊት ለፊትህ አረበኛውም እንግሊዘኛውም ከነ grade ኡ አለ ከነ ደረጃው። ወዴት ማምለጥ ነው? ይኸው መጽሐፍህ።
እኔ በዚህ ጉዳይ መቀበል አለመቀበል፣ መተግበር አለመስራት የእኔ ኃላፊነት የለም።
ስለዚህ የመሐመድን ንግግር አትቀበልም።
ይህን
ትክክል አይደለም ማለት ነው። ያስተምረው ትቃወመዋለህ። ምንድን ነው ውሸት የምትሉ? ይኸው ፊት ለፊት ከፍቼው እያየ
ገብቶሃል? ሲጀምር ማወቅ ያለብህ ነገር ማለት ነው ሀዲሶች ከአሉ አሉ የመጡ ናቸው። አብዛኞቹ አቡበክር ታቡበክር ሰማሁ፣ እንትና ስዲቅ ሰማሁ፣ ነቢዩ መሐመድ ሲናገሩ ተብሎ ብዙ የተሰበሰቡ ሀዲሶች አሉ።
ይኸው ይሄ አቡ ሁሬራ ከመሐመድ ሰምቶ የዘገበው ሀዲስ ነው። ቀጥታ ከነብይህ ማለት ነው።
ልክ እኮ ነህ። እንደዛ ቅብብሎች ስለሆኑ ማለት ነው። ተቅብብሎች የተነሳ ጥራታቸው አወዛጋቢ ነው አብዛኞቹ ሀዲሶች እና የሚጠቅሙንን ነገር እንይዛለን።
ጥራቱ ትክክለኛ ነው ይላል። ይሄ ጥራቱ ትክክለኛ ነው ይላል። ሳሂህ ምን ማለት ነው?
ለአንተ ተጠቀመ ለአንተ አድርገው በቃ እኔ ፈቅጄልሃለሁ።
ለአንተ ነው እንጂ የተነገረው። አንተ እኮ ነህ በዚህ ተመራ የተባልከው፣ እኔ አይደለሁም። መንገድ ላይ ሰው ካየህ ያለ ፍቃድህ በድንጋይ አይኑን ብታወጣው ጥፋት የለብህም ይላል።
እሺ እኔ አንድ ሀዲስ ልንገርህማ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጃሃድ
ና አትዝለል። በዛኛው ትውልድ ቆይ ቆይ፣ በዛኛው ትውልድ ፌንጣ ነበርክ እንዴ? አትዝለል። እዚህ ሀዲስ ላይ ቁም እናውራ። ይሄን አስተምሮ ትቀበለዋለህ?
ቆይ ልንገርህ፣ የኔን አዳምጠኝና እሱን እናወራለን።
ትቀበለዋለህ ወይ? ይሄን አስተምሮ ይሄን አስተምሮ ትቀበለዋለህ?
የኔን አዳምጠኝና እሱን እናወራለን። እኔ ብቀበለውም ባልቀበለውም በእኔ ላይ ወንጀል የለም። በዚህ ላይ የምጠየቅበት ጉዳይ የለም አልኩህ እኮ።
ስለዚህ የመሐመድን አስተምሮ ያለመቀበል መብት አለህ ማለት ነው። ቀጥታ ከቁርአን ጋር ወስጄ አጋጭሃለሁ። የነብይህን ንግግር ማትቀበል ከሆነ ትላተማለህ ከቁርአን ጋር።
ተሰውዬ እኮ በቃ ግድ ብለህ እኔን ገሃነም ለማስገባት ነው አይደል ስራ።
ምክንያቱም ነብዩ ነገርን በፈረዱ ጊዜ ለእናንተ ምንም ምርጫ የላችሁም ስለሚል ቁርአኑ ይሄን ሀዲስ ከመቀበል ውጭ ምርጫ የለህም።
ተቀብያለሁ።
ስለዚህ ይህን አስተምሮ ሰው መንገድ ላይ ያለ ፍቃድ ቢያይ በድንጋይ አይኑን ታወጣዋለህ።
ለምንድን ነው አፍጠህ የምታይ? አሁን ለምሳሌ አንተ አፍጠህ ብታየኝ ምንድን ነው አፍጠህ የምታየኝ? ዞር በል ነው የምለው። አይ የማትመለስ ከሆነ ምን ችግር አለ?
ዞር በል። አይኔን ታወጣዋለህ በድንጋይ።
የማይመለስ ከሆነማ ይሄ ጤነኛ አይደለም። ዝም ብሎ በቃ ምን ችግር አለው?
ስለዚህ አይኔን ታወጣዋለህ በድንጋይ።
ይገባሃል እንዴ? ስግጥና ነው የፈለግከው ሲጀመር።
በቃ ቀጥሉ። ይሄ ነው የመሐመድ አስተምሮ።
ሲቀጥል ደግሞ አሁን አሉ አሉ የሚለውን ስላለበት አልቀበልም የሚል ሀሳብ ያመጣ ወንድማችን ሲናገር ሰማ ነው። አሁን ለምሳሌ ቁርአን ራሱ እኮ በአሉ ያለቀ ነው። በአሉ ተጀምሮ በአሉ ያለቀ ነው አይደለ እንዴ? እንደዚህ ሰምቼ አሁን አላህ ራሱ ከእንደዚህ ያሉ እንደዚህ ያሉ አሉ አሉ ነው። እንዴት ተቀበልከው ታዲያ? ቁርአን እርስ ራሱ ከጂኒዎች ሰማው ብሎ አላህ ይናገራል። የተሰማ ነገር ነው። አሉ አላሉ ያው እናንተ ቁርአኑ ላይ ስለምታምኑበት ነው እንጂ ማረጋገጫ ራሱ የለውም እኮ ለቁርአኑ ማለት ነው። እንዴት ተቀበልከው? ቁርአኑ ራሱ ውስጥ አሉ የሚል ነገር አለ። ገብቶሃል? ከዚህ ሰዎች እንደዚህ ያሉ፣ ክርስቲያኖች እንደዚህ ያሉ፣ ጂኒዎች እንደዚህ ያሉ ምናምን ስለሚበዛበት ማለት ነው። እንዴት ተቀበልከው?
ወይ የጥያቄ ብዛት! የኔ እኮ ጥያቄ እስካሁን እኮ አልተመለሰልኝም ሲጀመር ማለት ነው።
አንተ ስለ ግለሰብ ነው የምጠይቀው። ስለ ግለሰብ አሁን ስለ እኔ ህይወት፣ ስለ እኔ የኔ ህይወት መበላሸት ክርስትና አይመለከተውም። ገብቶሃል?
ስለ ግለሰብ ሳይሆን
እኔ ዝሙትን ብሰራ ክርስትናዬ አይደለም የሚወቀሰው።
ስለ መላው ክርስትና እየጠየኩ ነው።
እሺ ለማንኛውም ይሄም አሉ የሚለው ነገር ቁርአን ውስጥም እንዳለ ለመናገር ያክል ነው። መቀጠል ትችላለህ። ቀጥል።
ይህ እኮ የፈጣሪ ንግግር ነው እንዴ!
እኮ አሁን ለምሳሌ ጂኒዎች እንዲህ ሲሉ እንዲህ አሉ ብሎ ይናገራል። ጂኒዎች ስለመናገራቸው ምንድነው ማረጋገጫ ብለን ብንጠይቀው አሁን መረጃ የለህም። ገብቶሃል? እንኳን ጂኒዎች ይቅርና ክርስቲያኖች እንደዚህ ብሎ ተናገሩ እንደዚህ አሉ ብሎ ሲናገር እኛ ያላልነው ነገር ሊቃውንቶቻቸውና መነኮሳታቸውን ያመልካሉ እያለ ይከሰናል። እና ኡዘይር ያላ ልጅ ነው አለች ብሎ አይሁዳኖችን በሀሰት ይወነጅላል። ይሄ ተገቢ አይደለም። እነሱ እንደዛ ብለውም አያምኑም። ስለዚህ ቁርአን ውስጥ የአሉ ብዛት search ማድረግ ትችላለህ። Search አድርገህ አሉ አሉ የሚል ብዙ ነገር አለ። ስለዚህ እንዴት እንደምትቀበለው ብትነግረኝ ጥሩ ነበር። ካልመለስክልኝ ደግሞ ችግር የለውም፣ ቀጥል ክርስትና ላይ።
የጅን ወሬ አንቺ ሰምተሽ ታውቂያለሽ?
እኔ ጂኒ ሲጀመር እኔ ጂኒ እኔ ጋር ምን ይሰራል? በጌታ በኢየሱስ ስም። አንተ እኮ ወንድምህ ነው። ጂኒዎች ከጂኒም መጋባት ትችላለህ። እኔ ግን እኔ ጋር ጂኒ አይሰራም፣ እኔ ጋር አይመጣም፣ ልሰማውም አልችልም። እኔ የምሰማው የእግዚአብሔር ቃል ነው። የእግዚአብሔር ድምፅ ነው የምሰማው በቃሉ በኩል።
ኢየሱስ ክርስቶስ የጅን ወሬ መስማትም ማዳመጥም አይችልም።
አይ ስለ ክርስቶስ፣ ክርስቶስ ሁሉን አዋቂ ነው፣ ሁሉን ይሰማል፣ ሁሉን ያያል። ሰው ግን ከሰው ጋር አታነጻጽረው። እሺ ሰው አምላክና ፍጡር ልታነጻጽር አትችልም። አሁን ስለ ክርስቶስ ሳይሆን አሁን እነሱ ሰማ፣ አሁን አላህ እያደረገ ያለው ሰማው ሳይሆን እንዲህ ብለው አሉ፣ እንዲህ ብለው አሉ፣ ክርስቲያኖች እንዲህ አሉ፣ አይሁዳኖች እንዲህ አሉ፣ ጂኒዎች እንደዚህ አሉ ብሎ ተናግረው
አላህ የሚናገረው ወሬ የጅኖችን ወሬ ነው። አላህ የሚናገረው ጅኖች ሲናገሩ ጅኖች እንደዚህ ብለው አሉ ነው።
ወሬ አመላላሽ ነው ማለት ነው እኮ እንደዛ አሉ ብሎ እኮ እንደዛ ማለታቸው አንደኛ መረጃ የለም። እሱ እንደዛ ስላለ ብቻ እንኳን ጂኒዎቹ እንደው ጂኒዎች okay እኛ ስለማናያቸው ወዘተ እሱ አይቷቸው ነው ምናምን ወይ ሰምቷቸው ነው። አይሁዳኖች ራሱ የማያምኑትን ነገር እንደዚህ አሉ። ኡዘይር ያላ ልጅ ነው አለች ብሎ ያላለችው ነገር እንደዛ ብሎ ያምናሉ ብሎ በቁርአን ላይ ተቀምጦልሃል አይደለ? ሱራ 9:30 ላይ፣ 33 ብቻ 30 ላይ አለ እና ቁጥር 30 ላይ ማለት ነው። ይሄን አይነት ክስ እየከሰሰ፣ የሐሰት ክስ እየከሰሰ እንዴት ነው የምታምነው ነው?
ኢየሱስ አዛኝ ስሚ፣ ኢየሱስ አዛኝ አምላክ ነው አይደለም? ኢየሱስስ የተሰቀለው ለጅኖችም ጭምር አይደለም እንዴ?
ኢየሱስ ክርስቶስ የተሰቀለው ለዓለም ሁሉ ነው፣ ለጅኖች ተሰቀለ የሚል የለም። አሁን
እና ጅኖችም እኮ ድነዋል ታዲያ።
አቃተ ጤነኛ አይደለህም እንዴ?
ጅኖችም እኮ እህትና ወንድም ሆነዋችኋል ማለት ነው።
ለዓለም ለሰው ልጆች ነው።
ጂኒ የሚባል የለም
ጂኒ የሚባል የለም እኛ ጋር።
እንደዚህ የሚዋለድ የሚጋባ ጂኒ የለም ወንድማችን።
ጂኒ አንተ ወንድም ነው። ወንድም ስለሆነ ነው።
ጅኖች መጀመሪያ ካዲ ነበሩ። ኢየሱስም ወደዚህ ምድር ከመምጣቱ በፊት ፈጣሪን የካዱ አልነበሩ?
አሁን
አዳ ኢየሱስ ሲቀጠቀጥላቸውና ሲሰቀልላቸው አልዳኑም ማለት ነው።
ልጅ ሐሙድ፣ አሁን አንተ ቢስሚላ ካላልክ ጂኒ ብልት ላይ ይጠመጠማል። ይህን ትቀበላለህ? ብልት ላይ ተጠምጥሞ ከአንተ ጋር አብሮ ሚስትህን ወሲብ ያደርጋል። ጂኒ ማለት ነው እ?
ይሄ ስግጥና ወሬ ነው። ይሄ ስግጥና ወሬ ነው።
ላሳየህ፣ መጽሐፍን ከፍቼ ሱራ 1764 ላይ ተፍሲሩን ላሳየህ። ሚስትህን አብሮ even ይረጫል፣ ይረጫል፣ ልክ እንዳንተ ይረጫል።
እኔ ጥያቄ ኢየሱስ
ብልት ላይ ተጠምጥሞ ይረጫል። ጂኒ ማለት ነው።
ኧረ እንደው ይሄን ዝም ብለህ ተው። እኔ የእርጭማ የእርጭም እኔ ጉዳይ አይደለም።
ስትሰማው ጆሮ ጭው ያደርጋል አይደል? ግን የእስልምና አስተምሮ ነው ይሄ።
ኢየሱስ የተሰቀለው ለጅኖችም አልተሰቀለም እያልከኝ ነው እንደ ያዳ?
ጂኒ እኮ አጋንንት እኮ ነው። እናንተ ናችሁ አክብራችሁ ወንድም ያረጋችሁት እንጂ እኮ አጋንንት ማለት ነው። የጋኔን ምዕራፍ ነው የሚለው ቁርአን ራሱ። ጋኔን ማለት እርኩስ መንፈስ፣ የወደቀ መንፈስ ነው። የዲያብሎስ ጭፍራዎች
እኛማ አላህ ሩህሩህና አዛኝ ስለሆነ ምህረትን አድርጎላቸው ከዛ ወዲህ አላህን የሚገዙ አሉ፣ አላህንም የሚያምፁ ጅኖች አሉ ብለን እናምናለን ማለት ነው። የእናንተ አምላክና ኢየሱስ ግና በጣም ጨካኝ አረመኔ ነው።
ስለዚህ
እንዴት ተሰቅሎ ስቅለቱ ውድቅ ይሆናል ለጅኖች ሳይሰቀል?
አጋንንት እርኩስ መንፈስ ናቸው አልኩህ እኮ፣ እርኩስ መንፈስ ናቸው። ንስሐ የገባው የሰው ልጅ ነው።
በምን ምክንያት ነው?
ምክንያቱም ከሰይጣን ጋር አብረው የተጣሉ ናቸው።
በምን ምክንያት ነው ርኩስ መንፈስ የሆኑት?
ከሰይጣን ጋር አብረው የተጣሉ ናቸው። ከኢብሊስ ጋር አብረው
ሰይጣን እኮ መጀመሪያ ገነት ውስጥ እኮ ነበረ ሰይጣን ሲጀመር ማለት ነው። እንደውም ጋኔኖች ገነት ሳይገቡ እሱ ገነት ውስጥ ነበረ። እንዴት ብሎ እሱ ገባ?
ገነት ነበር የሚል አለ? ማስረጃ አለ?
እንዴ አዳምና ሔዋንን ያሳሳታቸው ገነት ሲዝናና አይደል እንዴ አብሮ ያሳሳታቸው?
እኮ። ከዛ በኋላ ግን
ጋኔኖች ግን የዛ ጊዜ ገነት ውስጥ አልነበሩም። በምን ነገር ነው ሰይጣንና ጋኔኖች የተለያዩት? ግራም ያጋባ ነው።
ጋኔን ራሱ እኮ ሰይጣን ራሱ ጋኔን አይደል እንዴ? ጋኔን ነው እኮ ሰይጣን ራሱ ጋኔን ነው።
ነው ልክ ነህ። እሱ እንዴት ብሎ ገነት ገባ ነው? እንዴት ብሎ ገነት ገባ እነሱ ሳይገቡ?
መልአክ ነበር እኮ እሱ ሲጀመር። እነሱ የት ነበሩ? የት ነበሩ እነሱ ሲጀመር?
እነሱ ተበታትነው ያሉ ናቸው ሲጀመር ማለት ነው።
ምድር የተፈጠረው ለአጋንንት ነው እንዴ?
ምድር ለሁሉም ነው የተፈጠረችው፣ ለሁሉም ፍጥረት ስለሆነ ለአጋንንትም፣ ለእንስሳቶችም፣ ለሰው ልጅም ነው የተፈጠረችው እና ጋኔኖች የተበታተኑ ነበሩ። ነገር ግን ዳቢሎስ ዘና ብሎ ገነት ገባ። እንዴት ገባ ነው እኔ
ለምንድን ነው የተበታተኑት? ለምንድን ነው የተበታተኑት?
ክደዋል፣ አምላክን ክደዋል፣ አምፀዋል።
መቼ?
ግና
የቱ ጋር ነው ያመፁት?
የእነሱ ታሪክ ምንም አትዘገብም። ከሰው ልጅ ቀድሞ የተፈጠሩ ስለሆኑ በህይወት ዘመናቸው አምፀዋል ፈጣሪ ዝሮ።
እኮ የቱ ጋር ነው ያመፁት? የቱ ጋር ነው ያመፁት? ዝም ብሎ ክደዋል ይባላል እንዴ? ሲጀመር ሰይጣን ኢብሊስ ራሱ መች ካደ?
አንተ
ኢብሊስ ራሱ እኮ አልካደም እኮ አይደል? ጌታዬ ሆይ እያለ ነው የተጣለው።
ምንድን ነው ያልካደው?
ጌታዬ ሆይ እያለ ነው የተጣለው እንጂ አላህን ክዶ አይደለም የተጣለው። አልታዘዝም ብሎ አይደለም የምትሉት እንጂ ሌላ አምላክ ፈልጎ ወይ ሌላ ነገር አምልኮ አይደለም። Still ሲጣል ራሱ አማኝ ነው ኢብሊስ። ምክንያቱም ቁርአን
የእኔ ጥያቄ እኮ ጋኔኖች ካለምንም ስራቸው ነው እንዴ ከጀሃነም የተባረሩት ነው? በፊት በስራ ተሰጥቷቸው የስራ እድላቸውን አለመወጣታቸው አይደል እንዴ?
ወደ ገሃነምና እርቅ እንዲያገኙ ያደረጋቸው?
ጠየቅኩህ። የቱ ጋ ነው ጋኔኖች ካዱ የሚለው? መልስልኝ። በእስልምናው።
እና አሁን ላወጣልህ አልችልም። ዞሮ ጋኔንና ዳቢሎስ የአንድ ፍጥረት፣ ሁለታቸውም የእሳት ተሳት የተፈጠሩ ስለሆነ ዳቢሎስ ግና ፈጣሪን የተገዛ ሆኖ ወደ ገነት ሲቃረብ፣ እነሱ ግና ፈጣሪን ያመጡ ሆነው ገነት ሳይገቡ ቀርተዋል ማለት ነው።
ማስረጃ ማመጻቸውን።
በዛም ዳቢሎስ አመፀ፣ ገባህ? እንደገና አመፀ።
ማስረጃ አምጣ ማመጻቸውን።
እኔ ከማመጣ እንዴት ያንተ ጋኔኖች እንዴት ኃጢአተኛ ናቸው ብለህ የወቀስከውን አንጣ እንጂ ታዲያ እኔ ምን አመጣጣኝ?
ካዱ ካመፁ አልከኝ እኮ።
ኃጢአተኛ ሳይሆኑ ወደ ገሃነም እንዲወረወሩ ይደረጋል እንዴ?
እኮ የቱ ጋ ነው ኃጢአት የሰሩት በእስልምና ስጠኝ። ምክንያቱም ቁርአኑ ላይ ስናነብ ኢብሊስ ነው አልሰግድም ያለው አይደለ? እሱ ነው ከገነት ተባረረ የተባለው። አጋንንቶች ለምን ተባረሩ? መልስልኝ። እነሱ አንሰግድም አላሉ፣ ስገዱም ተብለው አልታዘዙ። ለምንድን ነው አመፀኛ ምናምን የተባሉት?
እነሱ በፊትም ከሰው ልጅ ቀደም ብሎ የሚኖሩ ናቸው። ገባ? አምፀው ኢብሊስ በትክክል ፈጣሪውን ተገዝቶ ወደ ገነት ተቃርበዋል። እነሱ ግን አምፀዋል፣ ክደዋል፣ በዛው ተበታትነው ቀርተዋል።
የቱ ጋር ያመፁት? የቱ ጋር ያመፁት? ምን ተብለው ነው ያመፁት? ምንድን ነው አመፃቸው?
ያው አምላካቸውን ተገዙ ነው። አምላካቸው ባዘዛቸውና ባላዘዛቸው ጉዳይ ላይ ሆነው ነው እንግዲህ ገነት የገባው። እንግዲህ ስናስበው አምላኩን ተገዝቶ ነው ብለን ነው የምናስበው። እና እኔ የሚገርመኝ የእናንተ ካለ ስራቸው ለምንድን ነው ተገሃነም ያወጣቸው እንዳይገቡ የተደረጉት፣ ከእግዚአብሔር ጋር እንዳይታረቁ የተደረጉ ጋኔኖች ለምንድን ነው ነው የእኔ ጥያቄ።
አሁን ይሄ
የእኛ ጥያቄ ቀላል ነው። ተታርቀዋል እኮ፣ አሁን እኮ ካላህ ጋር ተታርቀዋል። ከፊሉ እስላም ናቸው፣ ከፊሉ ካህዲ ናቸው። የእናንተ እስካሁን ግን አልተታረቁም።
አዎ፣ አልተታረቁም። ምክንያቱም የሚጸጸት የንስሐ ልብ ስለሌላቸው አጋንንት አብረው ወድቀዋል እንጂ አሁን አጋንንት ቅድሚያ ምድር ላይ ኖረው ከዛ እዚሁ ተበታትነው የቀሩ ምናምን አይደለም። ሰይጣን ከነመላእክቱ ተጥሏል። እነሱ አጋንንት ይባላሉ። እናንተ እነሱን ወስዳችሁ አሁን ወንድምና እህት አድርጋችኋል። Even ብልት ላይ ተጠምጥሞ ሴክስ ያደርጋል ሚስትህን፣ አጋንንት ማለት ነው።
ንስሐ ስላልገቡ፣ ያው ንስሐ የማይገቡ ስለሆኑ ነው የምትለኝ። ይህ ማለት እንግዲህ ኢየሱስ ንስሐ ለገቡትም ላልገቡትም ተሰቀለ። I am sorry፣ የሚያዳላ አምላክ ነው እናንተ ግን የሚገርም።
ቆይ፣ የሚያዳላ አይደለም። አንደኛ የማታውቀው ነገር አታውራ። ለዓለም ሁሉ ነው ክርስቶስ ኢየሱስ ለዓለም ሁሉ ነው ቤዛ የሆነው ማለት ነው እንጂ ለአንድ ሰው የመጣው ደግሞ ለአንድ
ዓለም ውስጥ እኮ ያሉት ዓለም ውስጥ እኮ ያሉት ጋኔኖችም አሉ። ዓለም ውስጥ እኮ ጋኔኖችም አሉ እንዴ!
ወንድሜ እሺ አዳምጠኝ። ጋኔልና ሰዎች ወይ ደግሞ አጋንንትና ሰው አንድ አይደለም። አፈጣጠራቸው ራሱ ልዩ ነው። እነሱ አመፁ፣ አንዴ በቃ ተጥለዋል። ከመላእክቶች ከዛው ከተከተሉት እሱን ጋኔንን ከሚከተሉት ሰዎች ጋር ምንድን ነው እነዚህ ሸይጣኖች ጋራ ተጥሏል። በቃ አንዴ ማለት ነው። አንዴ ከተጣለ በኋላ አምጿል። ካመፀ በኋላ ለምንድን ነው ክርስቶስ ለሱ የሚሰቀልለት? ሲጀምር የሰው ልጅ ነው የበደለው። የሰው ልጅ ሲበድል ለሰው ልጅ ነው። ከልጅ ልጅ ተወልጄ አድንሃለሁ አለው። መጣ እንደ ቃሉ ቃሉ ደግሞ ፈጽሞታል ማለት ነው እንጂ ለሰው ልጅ ነው። የሰው ልጆች ደግሞ አይደሉም እኮ። ቆይ አንድ አዳምጠኝ።
እኔ እንደም
የሰው ልጆች አይደሉም። ሴጣኖች የሰው ልጆች አይደሉም። Okay፣ የሰው ልጅ ሌላ፣ ጋኔል ሌላ፣ ወይ ደግሞ ሸይጣን ሌላ። ስለዚህ አታመሳስለው። ተግባባን?
ልክ ነሽ። እኔ እንደምረዳው ማለት ነው ኢየሱስ ክርስቶስ ማለት ለሰው ልጅ የተላከ አለ አይደል? ለሰው ልጅ ለመዳን የተላከ ሊሆን ይችላል። ነገር ግን ለመላእክቶችና ለጋኔኖች አቅምና ችሎታ አልተሰጠውም። ይህን አቅምና ችሎታ ደግሞ እዝነት የሚያደርገው አብና አብ ብቻ ነው ብዬ ነው የማምነው። ገባሽ?
እስቲ መረጃ ስጠን እንደዛ የሚል። አንደኛ በእውቀት አይደለም የምታወራው። ሲቀጥል ደግሞ እስቲ መረጃ ስጠን እንደዛ የሚል። አንተ የአንተ እምነት ሳይሆን መረጃ መጽሐፍ ቅዱሳዊ እንደዛ አይነት አስተምሮ ሲጀምር የለውም አንተ የምትለው ማለት ነው። ግን እንዳንተ ወርደን እንኳን ራሱ መረጃ አለህ ለአሁን ለተናገርከው ንግግር?
Okay፣ ኢየሱስ ክርስቶስ ሲናገር ማለት ነው።
መረጃ ከሌለ ቆይ አንዴ፣ መረጃ ከሌለ እኔ መጽሐፍ ቅዱስ አወጣልሃለሁ።
ስሚ።
መረጃ ከሌለ ትርፍ ቃላቶች አትናገር። እሺ፣ ለምትናገራቸው ቃላቶች ሁሉ ተጠንቀቅ።
መረጃ ልነግርሽ ነው።
እያንዳንዱ ቃላቶች መረጃ እኮ ምን ላይ ላውጣልሽ? መረጃ ልትነግረኝ ከሆነ ምን ላይ ላውጣልህ? ማቴዎስ ላይ ነው? ሉቃስ ነው?
ኢየሱስ ክርስቶስ ማለት ነው።
የትኛው ወንጌል ነው? የትኛው ወንጌል? የትኛው ወንጌል ይላል?
ሰው መጥቶብኛል።
የትኛው ወንጌል? ሰው መጥቶብሃል። እውነት ነው።
እሺ፣ ጌታችን አምላካችን ኢየሱስ ክርስቶስ በስጋ የተገለጠ አምላክ እንደሆነ መጽሐፍ ቅዱሳችን ይናገራል አይደለ? ሮሜ 9:5 ላይ እርሱ ከእነርሱ ከአባቶች በስጋ እንደመጣ እርሱም ደግሞ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ እንደሆነ ይናገራል። ለዛውም ብሩክ አምላክ የተባረከ አምላክ እንደሆነ በስጋም እንደመጣ ይናገራል። በስጋ የመጣው ያልነበረ ነገር አይደለም። ልክ እኛ እንደምንገኘው ወይ ደግሞ እንደምንወለደው አይደለም። ክርስቶስ ኢየሱስ ከዘላለም የነበረ ነው። እኛ ካለመኖር ወደ መኖር የመጣንን፣ ካለመኖር ወደ መኖር ማለት ነው። ክርስቶስ ግን እንደዛ አይደለም። አስቀድሞ ከዘላለም የሚኖር አምላክ በስጋ ተገለጠ ነው። በስጋ ተገለጠ። ሲገለጥ ደግሞ የመጣበትም ዓላማ የሰው ልጆችን ለማዳን ነው። አድኖናል አይደለም? መጽሐፍ ቅዱስ እንደውስ በብዙ ቦታ ይናገራል። እንዲሁ በጸጋው ጸድቃችኋል። Okay፣ ማንም እንዳይመካ በስራው አይደለም፣ በስራችን አይደለም፣ በክርስቶስ ስራ ነው። በክርስቶስ ቤዛነት በኩል ነው እንደዚሁ በጸጋው የጸደቅነው፣ በጸጋው የዳንነው ማለት ነው። መጽሐፍ ቅዱስ ያ ነው የሚናገረው። እሱ ነው ያጸደቀን፣ እሱ ነው ቤዛ ሆኖ መስዋዕት ሆኖ ለዓለሙ ሁሉ፣ ለእኛ ብቻ ለእኛ ለዚህ እዚህ guest ላይ ነው ብቻ አይደለም፣ ለሁላችሁ ወደ ክርስቶስ ኢየሱስ ፈልጋችሁ የምትድኑ፣ ክርስቶስን ተጠምታችሁ ለምትመጡ ለእናንተም እንደዛው ነው። ስትመጡ የጌታችን የአምላካችን ኢየሱስ ክርስቶስን ጌትነት አምላክነትን አምናችሁ ትጠመቃላችሁ፣ ልጅነትን ታገኛላችሁ ማለት ነው። ይሄ ደግሞ ድህነት ደግሞ ለእኛ ለክርስቲያኖች ለሁሉ ለፍጥረት ነው። ጌታችን ኢየሱስ እንዳዘዛቸው ሐዋርያቶቹ ሄዶ ወንጌልን ለዓለም ሁሉ ወይ ደግሞ ለፍጥረትን ሁሉ ስበኩ ነው የተባለው። ለፍጥረት ሁሉ ስበኩ። ከዛ ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ነው ያለው። ሕይወት እንዲሆንላችሁ እኔ ወደ ዓለም መጥቻለሁ አለ። በልጁ ያመነ የዘላለም ሕይወት ያገኛል፣ በልጁ ያላመነ ግን የዘላለም ሕይወት የለውም። ሕይወት እንዲሆንላችሁ ወደ ክርስቶስ ኢየሱስ ቅረቡ። ሰዓቲቱ እየቀረበች ነው። የክርስቶስ መምጫት ቅርብ ናት እኮ በነገራችን ላይ። እንደዚህ እየቀለዳችሁ በራሳችሁ ላይ እያሾፋችሁ በአንድ ግለሰብ አንድ ሃይማኖቱ የመሰረተው ከግለሰብ የመሐመድን ተረት እየተከተላችሁ የእውነተኛ ጌታ በስጋ የተገለጠ አየነው አለ እኮ ዮሐንስ ሲናገር በመልእክቱ፣ አያየነው የዳሰስነው የነካነው አለ። በስጋ ተገልጦ ያ የሚናፍቁት መሲህ ይገለጣል ይመጣል ብለው ይሞትና ይነሳል ትንሣኤውንም እናያለን ብለው፣ እንዲሁም ደግሞ ጌታ ኢየሱስ ስለ አብርሃም ሲናገር አብርሃም ቀኔን ያይ ዘንድ ወደደ አየም ሐሴት አደረገ እንዲሁም ደግሞ ደስ አለው ብሎ ይናገራል። አብርሃም ቀኑን ያይ ዘንድ ወዶ ነበረ አየ ደስም አለው ብሎ ተናገረ። ስለዚህ ጌታ ራሱ የተናገረላቸው ለሐዋርያቶቹ ለነቢያቶቹ የመሰከረላቸው ናቸው። ተመስክሮላቸዋል የእውነት መንገድ ላይ እንደነበሩ ማለት ነው። ስለዚህ በሐዋርያትና በነቢያት ላይ የተመሰረተችው እምነትን ትታችሁ በአንድ ግለሰብ የተመሰረተው እምነት ላይ ራሳችሁን አታድክሙ፣ ይበቃችኋል። ኑ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብሏል ጌታ ኢየሱስ በሕያው ቃሉ። ስለዚህ ብርሃን እንዲሆንላችሁ ወደ ብርሃኑ ተመላለሱ። ብርሃን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ከተከተላችሁ ደግሞ ሕይወት ይሆንላችኋል። ኑ ነው እኛ ሁል ጊዜ ጥረታችንም ድካማችንም እንዲሁም ደግሞ ጩኸታችንም እንዲሰማ የምንፈልገው ወደ ክርስቶስ ኢየሱስ እንድትቀርቡና መዳን እንዲሆንላችሁ።
ቤት የቃለ ሕይወት ያሰማልን። ልጅ ሐሙድ አለ። ልጅ ሐሙድ አንዳንድ መረዳቶቹ ትክክል ስላልነበሩ ነውና።
እንትን ነው ምንድን ነው ተጠርቼ ሰው መጣብኝ።
ያ እንግዲህ ክርስቶስ ለዓለም ነው የመጣው፣ ግን መድኃኒት ለሚፈልጉ ነው። መድኃኒቱን አልፈልግም ላሉት ግን ለነሱ አይደለም። መድኃኒቱን ለገፉት ላልተቀበሉት አይደለም። እና ለጂኒዎች ለምን አልመጣም ብሎ ሲናገር ነበር። እና በመጀመሪያ ጂኒ ጋኔል ምናምን አንድ ነው። እንደዚህ ከፋፍላችሁ እናንተ ቅዱስ ግማሹን ቅዱስ ግማሹን እርኩስ የምታደርጉት እናንተ ነው። እኛ ጋር እንደዚህ አይነት አስተምሮ የለም። ሰይጣን ሰይጣን ነው። ጂኒም በለው ሰይጣን ነው። አጋኔልም በለው ሰይጣን ነው። ሰይጣንም ሰይጣን ነው። ዲያብሎስም አንድ ነው። ዘሩ የተለያየ ዘር አለው። ከዚህ ጎሳ ነው ከዚህ ነው የተፈጠረው እያለ የመላእክትን አፈጣጠር እንኳን ወይም ይቅርታ አድርጉልኝ እንደዚህ እንትን አይሉም። እና ትንታኔ ሲሰጡ ቁርአን ላይ ብዙ ትንታኔ መሰጠት የሚገባው ነገር እንትተው ስለ ጂኒ፣ ስለ ሰይጣን፣ ስለ ጋኔል በደንብ ያብራራሉ። የሚገርም ነው። እውቀት በጣም አላቸው። ስለ መንፈስ ቅዱስ ግን እውቀት የላቸውም። ስለ ሩህ ይጠይቋል። ሩህ ካለ የሆነ ነገር ምንድን ነው? ትእዛዝ ነው፣ ከእውቀት ጥቂት እንጂ አልተሰጠኝም በላይ ይላሉ። መንፈስ ቅዱስን በደንብ እንትን ለማለት አይችሉም መጽሐፋቸው ላይ። ስለ ጂኒ ግን በቃ ጎሳውን ሁሉ፣ የተፈጠረበትን ሁሉ፣ ራሱን ejaculate እያደረገ እንደሚወልድ ሁሉ ይናገራሉ። እና እርኩስ እርኩስ ነገሩ ላይ በደንብ ነው የሚያብራሩት። ግን ለማንኛውም እንግዲህ ኢየሱስ ክርስቶስ ለምንድን ነው ለሰው ልጅ የመጣው ከተባለ የሰው ልጅ ንስሐ ስለገባ ነው። በኃጢአቱ ስለተጸጸተ ንስሐ ስለገባ ነው። ሰይጣን አልተጸጸተማ። የክርስቶስን ማዳን አይፈልግም። የእግዚአብሔርን ማዳን አይፈልግም። በእግዚአብሔር ላይ አምጾ ያለ ስለሆነ፣ አምላክ መሆንን ሽቶ አምላክ እሆናለሁ ብሎ አምጾ ያለ ስለሆነ ማለት ነው። ስለዚህ ማንም ደግሞ ንስሐ ካልገባ፣ ልቡን ካልተሰበረ እግዚአብሔር ሊመለከተው አይችልም፣ ትዕቢተኛን ማለት ነው። ስለዚህ የሰው ልጅ ስለተጸጸተ ንስሐ ስለገባ የሰው ልጅን ሊያድን መጥቷል። የሰው ልጅን ሊያድን መጣ ወደ ዓለም መጣ ሲባል ደግሞ እንዲሁ ጠቅልሎ ዝም ብሎ ሁሉም የሰው ልጅ ይድናል ማለት አይደለም። ያ ክርስቶስን አዳኝነት የተቀበለ ነው። ለተቀበሉት በስሙ ለሚያምኑ ነው የሚለው መጽሐፍ ቅዱስ። አምነህ በስሙ ስትቀበል ነው መድኃኒት የሚሆንልህ ክርስቶስ። አይ አልፈልግም ያንተ መድኃኒትነት፣ እኔ በበሽታ መኖር እፈልጋለሁ ካልክ እስከ በሽታ ይተውሃል። ምክንያቱም ማንንም ሰው እግዚአብሔር አስገድዶ አይ ምንድን ነው አይኮንንም፣ አስገድዶ ደግሞ አያጸድቅም እንደናንተ ማለት ነው። የቀደር የሚባል የለም እኛ ጋር። በአንተ ፍላጎት፣ በአንተ ነፃ ፍላጎት ነው ድህነት የሚከናወነው። መዳን እፈልጋለሁ የምትል ከሆነ ትድናለህ ማለት ነው። አይ መዳን አልፈልግም የምትል ከሆነ አስገድዶ እግዚአብሔር አያድንህም። ውሃና በፊት ውሃና እሳት ነው የሚያቀርብልህ። ምርጫው ያንተ ነው። ውሃን መምረጥም እሳቱን መምረጥ ያንተ ስለሆነ ማለት ነው። ስለዚህ እንደው የህፃን አስተሳሰብ ይዛችሁ መታችሁ እንደ ለጂኒ አልተላከም ለጂኒ፣ ኧረ shame ነው እውነት ለመናገር። ሌላ ሰው አስገቡ። ለሰይጣን ከሰይጣን አምልኮ ይቀበላል ማለት እኮ ነው። ለሰይጣን ተልኳል፣ ሰይጣን አሁን ሰልሞ ያመሰግኑታል ብላችሁ ማመን እኮ የእናንተ አምላክ ከሰይጣን አምልኮ ይቀበላል ማለት እኮ ነው። ስብሐት ለአብ ለወልድ ለመንፈስ ቅዱስ። ከሰይጣን አምልኮ የሚቀበል አምላክ የለንም እኛ። እሺ ሌላ ሰው ገብቷል መሰለኝ። ሙስሊሞች ካላችሁ ግቡ።
በረከት ክርስቲያን ናት። ሙስሊሞች እስቲ ግቡ ሙስሊሞች። ክርስቲያኖች ለምን ተሳስተው መሰለኝ የሚልኩት አላውቅም።
ሙስሊሞች ካላችሁ ግቡ እስቲ።
የልቤን ነው ያወራህልኝ ቢኒ። ይሄ ነው አስተምህሮቱ። ክርስቶስ ዓለምን ለማዳን መጣ ሲባል እንዲሁ ዝም ብሎ አሰስገሰሱ ይድናል ማለት አይደለም። አንድ ሰው ለመዳን መጀመሪያ በክርስቶስ ኢየሱስ የማዳን ስራ ማመን አለበት። ያንን አምኖ ምስጢራትን እየፈጸመ እንዲሁ ደግሞ ፍሬ እያፈራ በመልካም ምግባር ክርስትና ዕለት ዕለት የሚኖር ህይወት ስለሆነ መዳኑን ይፈጽማል ማለት ነው። የዘላለምን መንግስት ይወርሳል። ክርስትና ህይወት ነው፣ የሚኖር ህይወት ነው እንጂ እንዲሁ በቃ ስለመጣ ተብሎ የሚዳን የለም። በክርስቶስ ኢየሱስ የማያምን ሲጀመር አሁን ራሱ ፍርድ ውስጥ ነው ያለው። ሙታን ነው የሚባለው። ከፈጣሪዋ የተለየች ነፍስ ሙት ስለሆነች እናዝናለን። ሙስሊሞች አሁን አምላክ የላችሁም። አምላክ ስለሌላችሁ አሁን እናንተ ሙታን ነው የምትባሉት። በጌታ በክርስቶስ አምኖ ደግሞ ምግባር የሌለው ዝም ብሎ ጌታ ሆይ ጌታ ሆይ የሚል እሱ ራሱ አይደለም። ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ነው የሚጣለው። እና ክርስቶስ ዓለምን ለማዳን መጣ ሲባል መስፈርት አለው። ያ ሰው ለመዳን የሚጠበቅበት ነገር አለ። አይደለም ሰይጣን ሆኖ ማለት ነው። እና ያሰብኩትን ነው የተናገርክልኝ ቢንዬ። Anyways በመሐመድ ስብዕና የምታወሩ ሙስሊሞች ካላችሁ መግባት ትችላላችሁ። የአንተም አይን ይወጣል አለኝ እኮ ሰማችሁት አይደል?
አሳቀኝ እኮ በውስጥ ሆኜ ስስቅ ታውቃለህ። ይወጣል። ለምን ታፈጥብኛለህ ታዲያ አንተ? ለምክንያት እስልምና እኮ በሚያነሳው በእያንዳንዱ ነገር በቃ እዛው እየወደቀበት ተቸገረ እኮ። የሌለ ይመስላችኋል እኮ እንዲህ አይነት ነገር አሁን ሲያነሱ የሌለ ይመስላችኋል። እና እንደው ስለ ትህትና የተነገረውንም ነገር እያመጡ በቃ እንደዚህ ካልሆነ ይሄ ህግ ለህሊና አይስማማኝም እና ክርስቲያን ያልሆንኩት በጥፊ ሲመቱ በጥፊ ምታው ስለተባለ ነው።
አሁን እንደው እቺን ህግ ብቻ ተይዞ እንደዛ አይባልም። በእርግጥ ግን ይሄ ህግ ቢሆንም ራሱ እንደው ቅዱስ የሆነ ህግ ነው። እውነት ለመናገር ማንም ሊያደርገው አይችልም። ደግሞ ይሄን ሐዋርያት አድርገውታል። መምህራችንን፣ አስተማሪያችን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አድርጎታል። እንደው ቢቻለን እኮ እኛ እንደዛ ብናደርግ ጥሩ ነው። ሰው ነንና እንደው በቅድስና ስለማንኖር ይህን ነገር እንትን እንላለን እንጂ ሲመቱን መልስ እንሰጣለን እንጂ ብናደርግ እኮ በፍቅር እንገዛ ዓለምን በፍቅር። ክርስቶስ እኮ ያለ አንድ መሳሪያ ዓለምን በፍቅር እኮ ነው የገዛው። መሳሪያ የሌለው ንጉሥ ታውቃላችሁ? ምንድነው ተዋጊ ወታደር የሌለው ንጉሥ ታውቃላችሁ? በዓለም ላይ ዓለምን ግን የገዛ ከክርስቶስ ውጭ የለም እኮ። በፍቅር እኮ ነው ዓለምን የገዛው። አንድ ጥይት ሳይተኩስ፣ አንድ እንትን ምንድነው ወታደር ወይም ተዋጊ ሳያዘጋጅ በፍቅር ዓለምን ይኸው ስንት ሰው ነው በፍቅር የተገዛው ማለት ነው። የእነሱ ግን አምላክ ይኸው ሰይፍም አስይዞ ቆንጨራም አስይዞ ልኮ ዓለምን በፍቅር ሊገዛ አልቻለም። በጉልበት ነው still። አንዴ ከገባ፣ አንዴ ሙስሊም ከሆንክ ከዛ ያለ አንድ ጥይት፣ ያለ አንድ ሰይፍ፣ ያለ አንድ ወታደር ንጉስ ተብሎ የተነገረለት አለ? የለም። እና ፍቅር ዓለምን እንደሚገዛ አያውቁም። በመሸነፍ ውስጥ ዓለምን ማሸነፍ እንዳለ አያውቁም። ሙስሊሞች ይሄ ነገር አይገባቸውም። ሁል ጊዜ በቃ ተደባድቦ በማሸነፍ ነው የሚያምኑት ማለት ነው። ይሄ ደግሞ ምድር ላይ ያሉ አምባገነን መንግስታት የሚያደርጉት ነገር ነው። የእነሱ አምላክ የሚያደርገው ከእነሱ እኮ አይለይም። አምባገነን መንግስታት ትገብራለህ ትገብራለህ፣ በዚህ ትኖራለህ ትኖራለህ፣ ከዛ ወልፈት ካልክ ይልሃል፣ ያስራል። በነገራችን ላይ እነሱ እንኳን የተሻለ ህግ አላቸው። እንደው ብታምፅ ሊያስር ይችላል። አላህ ላይ ካመፅክ፣ አላህን ከካድከው ግን አንገትን ነው የሚያስቆርጥ። እና እንደው ይሄን ሁሉ ሰራዊት አሰማርቶም በምድር ላይ ዓለምን ግን ለመቆጣጠር አልቻለም። ዲያብሎስ እንደዛ ነው ስራው። በእርግጥ የእነሱም አምላክም ያው መንፈሱ ከዛ ስለሆነ እሱ ራሱ ስለሆነ ሰደብን እንዳይሉ ደግሞ ግን በኃይልና በጉልበት የምትገዛው ዓለም የለም። በፍቅር ግን ሁሉን ታንበረክካለህ። ፍቅር ኃይል አለው። የፍቅርን ኃይልን አልገባቸውም ሙስሊሞች። እና ስለዚህ ነው በጥፊ ከመታኝ አጎነዋለሁ አለ። ያማ በቃ እንደሱ ሆንክ ማለት እኮ ነው። ምኑን በለጥከው? እኛ ደግሞ መጽሐፋችን የሚለው እንግዲህ አባታችሁ ቅዱሳን እንደሆነ እናንተም ቅዱሳን ሁኑ፣ የወደደን መውደድ ምን ዋጋ አለው ይላል። መልካም ለሚያደርግልን መልካም ማድረግ ምን ዋጋ አለው? ይሄማ አሕዛብ የሚያደርጉት አለ እኮ። ይሄ በቃ በተፈጥሮ እንኳን እንስሳዎች እንኳን የሚያደርጉት ነገር እኮ ነው። ጥሩ ስትሆንላቸው እኮ እንስሶች ራሱ ጥሩ ይሆኑልሃል እኮ። አይ ገብቶሃል። እንስሳዊ ባህሪ እኔ መጥፎ ስትሆንባቸው እንስሶችም የዛን ያህል እነሱ መጥፎ ይሆንብሃል። ተናካ ሰዋዊ ባህሪ ቅዱስ ለመሆን ከፈለግ ግን እሱ በክፉዎችና በክፉዎች ላይ ምንድን ነው በማያምኑት በማይቀበሉት በክፉዎች ላይ ፀሐይን ያወጣላቸዋል፣ ዝናብን ያዘንብላቸዋል። አላመኑኝም አልተቀበሉኝም ብሎ ዝናብ አይከለክላቸውም። ፀሐይ ከማውጣት እነሱን አይከለክልም። እሱ ቅዱስ ስለሆነ ማለት ነው። እኛ የተጠራ ነው እንደዛ እንድንሆን ነው። ቢቻለን ያው ሰው ነንና ደካማ ነንና ይህን ባናደርገው እንኳን ከእኛ ነው። ግን ሕጉ የአምላካችን ሕግ ፍጹም ነው። እሱ ፍጹም ስለሆነ ማለት ነው። አላህ ግን እንደዚህ ማለት አይችልም። ደግሞ እችን ከመጽሐፍ ቅዱስ ቀንጨብ አድርጎ ወስዶ ኮርጆ ወስዶ መሐመድ አስገብቶላቸዋል። በሐዲስ ላይ መሰለኝ እሱ ፀሐይ ለክፎችም ፀሐይ ያወጣል ለጻድቆችም ዝናብ ያዘንባል ምናምን እንደዚህ የሚባል ነገር ከየት አምጥቶት የስብና አምላካቸው የት አለውና እንደዚህ ብለው የሚሉትን እንኳ አላህ ያጥፋቸው እያለ የሚራገም አምላክ ተው እንጂ ተው። አይሁድና ክርስቲያኖች እንደዚህ ያሉ አላምን አላህ ያጥፋቸው ብሎ የሚራገም ቢችል ኖሮ እሱ ዝናብና ፀሐይ ከልክሎ ይገለን ነበር። አየር ራሱ አይሰጠንም ነበር። በአየር እጦት እንዳንተነፍስ አድርጎ ይገለን ነበር። ስለማይችል ቅዱስ አይደለም እሱ። ጠላቶቼን ተዋጉ ነው የሚለው። የአላህ ጠላቶች ናቸው ነው የሚለው። እግዚአብሔር ግን እንደዛ አይልም። እግዚአብሔር ምንድን ነው አያችሁት ሕጉን? የወደደን መውደድ ምን ብልጫ አለው? አሕዛብ ይህን ያደርጉታል። ለሚያከብር ከበሬታ መስጠት ምን ብልጫ አለው? የአሕዛብ ልማድ ነው ይህ አለ። አንተስ ለአባትህ ልጅ ለመሆን ከፈለግህ ቅዱሱን አለ። የሚጠልሁን ምን አለ? ውደድ፣ ለሚያሳድዱ ጸልይ፣ ለሚረግሙ መርቅ። ይህን ስታደርግ ፍጹም ትሆናለህ ነው። እንደዚህ ነው እንግዲህ ህጉ ይሄ ነው። እኛ ጋር ያለው ምን ታደርጉታለህ? ምንም አንድ ስህተት ልታወጡለት አትችሉም ህጉ ላይ። በእኛ ላይ ግን ስህተት ሊገኝ ይችላል። እኛ ህጉን ሳንፈጽም ልንገኝ እንችላለን። እኛ እንወቀሳለን። የአምላካችን ህግ ግን ቅዱስ ስለሆነ ንጹሕ የሆነ ህግ ነው፣ ወደ ህይወት የሚወስድ ማለት ነው። እና ሙስሊሞች ካላችሁ ግቡና በመሐመድ ስብዕና ላይ፣ በነገራችን ላይ ይሄ ጥሩ ርዕስ ነው። ብዙ ጊዜ ይሄን ርዕስ አንስተነዋል። አንድም ሰው መጥቶ የመሐመድ ጥሩ ስብዕና ሊያሳየን አልቻለም። አንድ ሰው። በጣም እናዝናለን። ለዓለም እዝነት ሆኖ ተብሎ የተላከ፣ ለዓለም አዛኝ ነው፣ ለዓለም ሕዝብ እንዲያዝን ተደርጎ ከተላከ ነቢይ ላይ መልከ ጥፉን በስም ይደግፉ ሆነ ነገሩና አንድ እንኳን እዝነት አልተገኘም። ለሰው ልጅ የራራበት መሐመድ አንድ ነገር ማግኘት አልቻሉም ሙስሊሞች። ግን ሰዎችን በጭካኔ ሲገድል እንደነበረ፣ እንደው ገና ለገና ግጥም ጻፉብኝ እያለ ሰዎችን ሲያስገድል እንደነበረ፣ ደካማ እናቶችን በጩቤ ሆዳቸውን እያዘረገፈ ሲያስገድል እንደነበረ እኛ ማስረጃ ማውጣት እንችላለን። ደካማ ምንም የማያውቁ ሕፃን፣ ሁለት ሕፃን ልጅ ያላትን አንድ ደካማ ሴት መሐመድ ተቸችኝ ብሎ ጨጓራ በቢላ ተዘርግፎ ሲሞት ደሞ ሀላል ነው፣ እንደዚህ አይነት ሴቶች እንደዚህ አይነት ሰዎችን ግደሉ ብሎ የሚናገር ሰው ነው። ደግሞ ሙስሊሞች ይመጡና ለዓለም እዝነት ነው የተላከ ያለቅሳሉ። ደግሞ ይገርመኛል ስለ መሐመድ ስም ሲነሳ። እኔ እኮ አንዳንዴ የአእምሮ መታጠብ ግን ግራ ምን ምን ሆኖ ነው? የትኛውን ጥሩ ነገር ሰምተው ነው የሚያለቅሱት? እስቲ ግቡና ሙስሊሞች ለመሐመድ የምታለቅሱበት ወይ ደግሞ ራሳችሁን ነፍሳችሁን የልጃችሁን የቤተሰባችሁን ነፍስ የምሰጡበት ምክንያት ምንድን ነው? እስቲ ምን የሚያስለቅስ ነገር ሰርቶ ነው? ምን አድርጎላችሁ ነው? በዚህ ዘመን መኖር እያንዳንድሽ የምታለቅሲ ሴት አይቀርልሽም ነበር፣ እየተጎተትሽ ነበር የምትገቢው መሐመድ መኝታ ቤት ውስጥ።
ቃለ ሕይወት ያሰማልን። ቢንዬ ምንድነው ዝም አላችሁ? በነገራችን ላይ ሙስሊሞች አሁን ዘቡርን ይሄ ተውራት ኢንጅልን ሲቃወሙ ስታያቸው literally ቀጥታ ጣዖት አምላኪ እንደሆኑ በዚህ ራሱ ብቻ ማወቅ ይቻላል። ምክንያቱም ሰው እንግዲህ ተነስቶ የነቢያትን መጽሐፍ የሚቃወም ከሆነ መመርመር አለበት ያ ሰውዬ። ምክንያቱም ሃይማኖት ነቢያት ነው የሰጡን አይደል? በነቢያቶች የተገለጠ ነው። ከዛ ደግሞ በሐዋርያቶች የተመሰከረ ነው። ከመጽሐፍቱ ውጪ የለምና አንድ የአረብ መጽሐፍ ይዘው ቀድሞ የነበሩትን መጽሐፍት ግን ሲቃወሙ ስታዩቸው ከእግዚአብሔር መንግስት የተለዩ፣ ከእግዚአብሔር ሀሳብ የተለዩ እንደሆኑ በዚህ ብቻ ማወቅ ይቻላል። የቀደሙት መጽሐፍትና የሙስሊሞች አምላክ ምንም እንደማይገናኝ በዚህ ራሱ ማወቅ ይቻላል ማለት ነው። ምክንያቱም ነቢያትን የላከ አምላክ አላህ እንዳልሆነ የምታውቁት ሙስሊሞች የነቢያት መጽሐፍት ተቃዋሚ ሆነው እናገኛቸዋለን። በቃ ቁርአንና ቁርአን ብቻ። ቁርአንማ የአንድ ግለሰብ መጽሐፍ ነው እኮ። እስልምና መሰረት ራሱ እንደሌለው በዚህ ይታወቃል። አንድ ግለሰብ ላይ የተንጠለጠለ አስተምህሮ ማለት ነው። ትላንትም ተናግሬያለሁ። ጌታ ወንጌልን በቃ አንድ ወንጌል ማጻፍ እኮ አላቃተው። አንድ ወንጌልን ቢጻፍ ዓለም ያምናል። በቃ የዮሐንስ ወንጌል ይበቃል እኮ። አንድም የመንፈስ ቅዱስ ስራ ይገለጥ ዘንድ፣ አንድም ደግሞ ሙስሊሞች ላይ የሚነሳው ጥያቄ እንዳይነሳ በአራት አጽፎታል። ሐዋርያት እየተመካከሩ አይደለም ወንጌልን የጻፉት፣ በግዞት ላይ ሆነው ነው ወንጌል የተጻፈው። ነገር ግን ሲሰበሰብ የመንፈስ ቅዱስ ሀሳብ አንድ እንደሆነ በአራቱም ወንጌላት የክርስቶስ ኢየሱስ ማዳን፣ የመስቀሉ ስራ እንዲሁም ትንሣኤው ሁሉ ተመዝግቦ የተቀመጠ ነው ማለት ነው። ይሄንን ስታዩ ተአምር ነው። አሁን ይሄ አስተዋይ ልቦና ላለው ይሄ ተአምር ነው። የእግዚአብሔር ኃይል የእግዚአብሔር ተአምርን በዚህ ትረዳላችሁ። በተለያየ ቋንቋ ተጽፈው ወንጌላት በተለያየ ቦታ በተለያዩ ሰዎች ተጽፈው ሲመጡ ግን አንድ መልእክት ነው ያላቸው። ሁለት ለምሳሌ የዮሐንስ ወንጌል ብቻ ቢሆን ጥያቄ እኮ አይጠፋም፣ አምጣ ሌላ ምስክር ይባላል ማለት ነው። ነገር ግን ሉቃስን ስናይ፣ ማርቆስን እንዲሁም ማቴዎስን ስናይ ማምጣት እንችላለን። ይሄ ጥያቄ ወደ እስልምና ቢዞር እስኪ ለቁርአን ማስረጃ ሲባል እውር ድመት እስልምና እግሬ አውጪ ያዙ ይልቀቁኝ ማለት ነው። አምላካቸው እንኳን ይሄ ጥያቄ ይነሳባቸዋል ብሎ አላሰብም። በቃ አሳልፎ ነው የሰጣቸው። ለዚህ ነው እስልምና ድፍን ያለ ሃይማኖት የሚባለው። ለዚህ ነው ሙስሊሞችም ድፍን ያሉ በጨለማ የሚያምኑ ማለት ነው። ምክንያቱም እስልምና ከመሐመድ በፊት ለመኖሩ ሲባል መልስ የለም። እንኳን ከመጽሐፍት መረጃ ሊያመጡ ጭራሽ የቀደሙት መጽሐፍት ተቃዋሚ ናቸው ሙስሊሞች። እና ከዚህ አንጻር በእውነት ያሳዝናል። Anyways ቀጥሉ።
Okay፣ ደግሞ የሚገርመው እኮ ከእስልምና መሰረታዊ እምነት የሚባለው ከስድስቱ ኢማን ከሚባሉት ውስጥ አንዱ እኮ በቀደሙት መጽሐፍ፣ አላህ ባወረዳቸው መጽሐፍ በእነሱ ማመን የሚል እኮ ነው። በጣም የሚገርም፣ እናምናለን። የት አሉ? አናውቅም። በሌለ ነገር ታምናለህ። መጽሐፍ አሉ እናምናለን፣ ወርደዋል። እሺ የት አሉ መጽሐፍ ምንድን ናቸው? ምናምን አናውቅም። እንዲህ አይነት ድንቁርና ሰምተህ ታውቃለህ?
በአላህም እኮ እንደዚህ ነው ያመኑት። በአላህ ያምናሉ። አላህ የት አለ ሲባል የለም። መሐመድ ራሱ አያውቀውም እንኳን ሙስሊሞች ማለት ነው። So ይሄ ነው ጭፍንነት ማለት። አሁን ይሄ ignorance ይባላል። በቃ ዝም ብለህ በጨለማ ውስጥ ትጓዛለህ። አንድ ሻማ ሰውየው በአንድ ሻማ መብራት ውስጥ ብቻ እድሜ ልኩን ከኖረ ብርሃን ያቺ ሻማ ብቻ ነው የምትመስለው። ከዛች ሻማ ውጪ ብርሃን እንዳለ አያውቅም። እና መሐመድ አጥሯቸዋል በዚህ ውስጥ ሙስሊሞችን እና ከዛ ውጭ ያለውን ብርሃን አሻቅበው ለማየት ራሱ ችሎታው የላቸውም። እና ከዛ አንጻር ነው ይህ ይቅርታ መሀል ገባው ትክክለኛ ሀሳብ ስለተናገርኩ።
እኔ ይገርመኛል። ለምሳሌ እንደው በጣም እኮ የሚገርም እኮ ነው። አንድ ነገር ባላየው፣ ባልሰማው፣ ባላነበብከው ነገር እንዴት አምናለሁ ብለህ ትናገራለህ? እንደ አንተ መጥተህ በሆነ መጽሐፍ አምናለሁ አልከኝ። እኔ okay ምንድን ነው መጽሐፉ የሚለው? እኔ እንጃ አላውቅም። አንብበዋል? አላነበብኩትም። አይተዋል? አላየሁትም። ግን ምን አይ በሱ እንትን እላለሁ፣ ምንድን ነው አምናለሁ፣ በቃ በሱ መጽሐፍ እንደነበረ አምናለሁ፣ እንደዚህ ነው ምናምን። ትንሽ አይከብድም? ባላየኸው፣ ባላነበብከው፣ even ባልያዝከው፣ ባልዳሰስከው፣ መኖሩን እንኳን በማታውቀው ነገር አምናለሁ ብሎ ማለት ጭፍንነት ነው። እውነት ለመናገር አንተ እንዳልከውም አላህ ራሱ መኖሩን አልተናገረም። ድምፁ አልተሰማ፣ መልኩ አልታየ፣ even ለመሐመድ እንኳን አልታየ፣ ግን በአላህ እናምናለን ይላሉ። በቃ ይኖራል፣ በቃ እንገም ይኖራል። እንዴ ይሄ እኮ ጣዖት አምልኮ ነው በእውነት ነገር፣ ወይም ደግሞ ንፋስን እንደመከተል ነው የሚቆጠሩ። አምላክ ከሆነ፣ አላህ አምላክ ከሆነ፣ ሙስሊሞች እንደሚሉለት የዓለም ፈጣሪ ከሆነ መገለጥ አለበት። ሙስሊሞች እንደጻፉለት እንደሆነ ራሱ መግለጥ መቻል አለበት። እነሱ ግን የአሕዛብ አማልክት መጽሐፍ ቅዱስ እንደሚናገረው አጋንንት አላቸው፣ አጋንንት ናቸው፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም ስለሚል ልክ እንደዛ ነው። አጋንንት ካልሆነ ለምንድን ነው የማይናገረው? ለምንድን ነው የማያቸው? ለምንስ ነው የማይሰማቸው? አላህ ሲሰማቸው አንድም ሰው አሁን አንድ ሙስሊም ገብቶ አላህ ጸሎት ስታደርግ ይሰማል፣ ከአላህ ጋር ትነጋገራለህ ብትለው አይ ነው የሚልህ። አንድም ሰው ድምፁን ሰምቷል? No ሰምቼ አላውቅም። አይተዋል? አይቼው አላውቅም። በቃ ዝም ብለህ ንፋስ እንደመከተል በቃ ዝም ብለህ ምንም ነገር የሌለ ነገር።
ሰላም ሰላም።
አብዲ እንዴት ነህ?
በቃ እናንተ ስለ ራሳችሁ ማስተማር አታውቁም።
እንዴ እስካሁን ስንት ሰዓት ረጅም ሰዓት ሙሉ ጥያቄ ሙስሊሞችን ጠይቁ ብለን ሲጠይቁ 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 ከ4 ሰዓት ከ5 ሰዓት በላይ እኔ እንኳን ተኝቼ የተነሳ።
ወላሂ እኔ ብዬ በነገር ነገር ቢሆን ሙስሊሞች እንደዚህ አድርገህ ማታለል አልችልም። እሺ ወንድሜ፣ አሁን አላህ ምናምን የምትለው አላህ ይኸውልህ፣ አላህ ቁርአን ትክክለኛ ለመሆኑ ማረጋገጫ ከፈለክ ማለት ነው።
እንዴት? ቆይ አብዲ፣ አላህ አንተ አሁን ለምሳሌ ቆይ መሐመድ ስለ አላህ መስክሮለታል።
ይሰማል ቢኒ?
አላህ አምላክ ነው፣ አላህ ሁሉም እጅግ መሀሪ ነው፣ ሩሩ ነው፣ አላህ የሁሉ ገዢ ነው ምናምን ይላል። አላህ ግን ራሱን ገልጦ እንደዛ ብሎ ተናግሮ ያውቃል?
ቁርአን የአላህ ቃል እኮ ነው። በቃ አላህ ማንም አየው የለም። በቃ እሱን አላህን የምታየው ትንሣኤ ቀን ነው የምታየው።
ማንም ያየው የለም አልከኝ። እሺ okay፣ በመታየት አልተገለጸም። አብዲ ከኋላ ድምፅ አለ፣ ድምፅ አለ፣ ራቅ ማለት ይችላል።
አዎ። አይ earphone አድርጌ ነው። ቆይ አንድ earphone ላውልቅ።
አይ ከኋላ ድምፅ ነው፣ earphone ኑ ሳይሆን የረበሸኝ ከጀርባ ያለ ድምፅ ነው። እሺ አሁን
ኧረ ከጀርባ earphone
አሁን እሺ ይሻላል መሰለኝ። እሺ thank you።
ስለዚህ አሁን አላህ በመታየት አልተገለጠም አልከኝ እኮ። አንዱ መስፈርት ይኸው በቃ እንግዲህ አምላክ ለመኖር
መጽሐፍ ቅዱስ ላይ ራሱ አብን ማንም አየው የለም ይላል አይደለ?
ቆይ ቆይ ቆይ፣ እሱ ቆይ እሱን እነግርሃለን፣ ችግር የለም እሱን እነግርሃለን። በመታየት እንኳን አልተገለጠም ማለት ነው። አንዱ መስፈርት አምላክ እንግዲህ መታየት አለበት፣ መገለጥ አለበት። ሲገለጥ ግን በምኑ ክብሩ ይገለጣል?
እሱን የምታየው እሱን የምናየው እኛ በጀነት ነው የምናየው አለ።
ቆይ ልንገርህ፣ ቆይ እሱ ገና ለገና የምናየዋለን ብለህ ነው። ቆይ ልንገርህ፣ አብን ያየ የለም ብሎ ሲናገር አብን ወይም መለኮትን አምላክነትን በክብሩ ያየ የለም እየተባለ ነው። ገብቶሃል? ለምን እንደሆነ ታውቃለህ? ክርስቶስንም እኮ በክብሩ አላየነውም፣ እኛ ልናየውም አንችልም፣ መለኮት ስለሆነ ማለት ነው። ግን ያ ማለት እግዚአብሔር ሰው ሊያየው በሚችለው መጠን አይገለጥም ማለት አይደለም። እሺ፣ እግዚአብሔር እኮ በብዙ መልኩ ለሰዎች ተገልጧል። ሰዎች ሊያዩት በሚችለው መጠን ተገልጦላቸዋል። ለምሳሌ ዘፍጥረት 18 ላይ፣ ዳንኤል
ይሰማል ድምጼ? ድምጼ ይሰማል?
ማነው ኢሳያስ 6። አዎ ማሜ ይሰማል። ትሰሚያለሽ ማሜ?
Okay፣ ድምጼ ላሰማ ቀጥሉ።
እሺ ብርቄ፣ ኢሳያስ 6 ላይ አሁን እግዚአብሔር ተገለጠ ይላል።
እሺ ቢኒ አንድ ትንሽ እስከ አንድ ቢያንስ እስከ 10 ደቂቃ ስለ ክርስትና ልታስረዳኝ ትችላለህ?
ኢሳያስ 6 እሺ ይኸው እያስረዳሁ እኮ ነው፣ እያስረዳሁ ነው።
ይህ ክርስትና ከመነሻው ጀምሮ ምናምን አሁን ሙስሊሞችን አሁን ሄደህ ስጠይቃቸው ከመጀመሪያ ጀምሮ የምነግረው እንደዛ እስኪ ክርስትና ማለት እንደዚህ ጀመረ እናንተና ሰበኩት የሚለውን እስኪ አስረዳኝ አንዴ ከይቅርታ ጋር ማለት ነው።
አዎ እየነገርኩ እኮ ነው። ክርስትና የነቢያት ሃይማኖት ነው። ከዛ በኋላ ደግሞ በሐዋርያት የተረጋገጠ ሃይማኖት ነው። እየነገርኩ እኮ ነው። ይኸውልህ እየሰማኝሽ እንግዲህ እኛ ያላየነውን፣ ያልሰማነውን፣ ያልዳሰስነውን አምላክ አናመልክም። መኖሩን የማናውቀውን አምላክ አናመልክም። የእኛ አምላክ ይገለጣል። ይገለጣል ብለን ስንናገር ግን በሙሉ ክብሩ ወይም ደግሞ በመለኮት ግርማው ሳይሆን ለሰዎች ሊመጥን ሊያዩት በሚችሉት መጠን መንገድ እንደ ሰዎች አቅም ይገለጣል። እሱ ያ ደግሞ የሚያደርገው ለምን መሰለ? እውነተኛ አምላክ መሆኑን ብዙ ሐሰተኛ አማልክት የተባሉ ስላሉ እነዛ ደግሞ አጋንንት ናቸው ይላል መጽሐፍ ቅዱስ። አፍ እያላቸው መናገር የማይችሉ፣ ዓይን እያላቸው ማየት የማይችሉ፣ ጆሮ አላቸው ግን መስማት የማይችሉ፣ ከእነሱ ልዩ መሆኑን የኛ አምላክ ይገልጥልን ዘንድ እውነተኛ ሕያው አምላክ እንደሆነ እናውቅ ዘንድ እርሱ ለፍጥረታቱ ለሚያምኑት ማለት ነው እንግዲህ ተገልጧል ማለት ነው። ለምሳሌ ለአብርሃም ተገልጧል። አብርሃም ቤት እግዚአብሔር በአንድነትና በሶስትነት ተገልጧል። ለአብርሃም አይቶታል፣ ዳሶታል፣ ምግብ አቅርቦለታል። እንግዲህ ከሰዎች ጋር ለመተባበር ይበላል ለማለት ሳይሆን ለመተባበር ያን አድርጓል ማለት ነው። እንግዲህ እኛ የተገለጠን የሚናገር የሚሰማን አምላክ ነው ሕያው አምላክ ይባላል። ይሄ አየህ፣ አንዴ ስማኝ፣
እሺ ለምን ከወረዳ እኔ አምላክ ነኝ እኔን አምልኩኝ ብሎ ሳይናገር ሄደው?
ቆይ ኧረ ጠይቀሃል። መጀመሪያ እየገብ ቀስ እያልክ
እሺ ይቅርታ በመሀል ስለገባሁ።
እሺ። ስለዚህ እኔ ዋናው እንድታውቅ የፈለግኩት እግዚአብሔር የመገለጥ አምላክ ነው፣ ሕያው አምላክ ነው። ካልተገለጠማ ካልተናገረማ እንዴት አምላክ መኖሩን እናውቃለን? እንዴት እናምነዋለን? አስበው እስቲ እንዴ በጥርጣሬ መኖር ማለት እኮ ይኑር አይኑር አለ የለም ብለን እየተጠራጠርን
ለእኛ ደግሞ ተአምራዊ ቁርአን አወረደልና።
ቆይ ቆይ አንዴ ቆይ፣ ቁርአን ውስጥ አንድ ተአምር የለም። እሱ አሁን ደግሞ ቢገለጥ ቁርአን ተአምር ቀርቶ ምንም የተአምር ሽታውም የለም።
ወላሂ ከ1000 በላይ እኮ ሳይንሳዊ እንትን አለ። አንተ ቁርአንን እኮ አንተ አላህ ሱብሓነሁ ወተዓላ አንዴ
ኧረ እባክህ ተው፣ ኧረ አብዲ ተው ተው፣ ኧረ ተው።
አንድ ዛት
ቆይ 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 ቆይ፣ እሱን እሺ ስጠይቅህ ከ1000 አንድ አንድ ብቻ ታመጣልኛለህ ተአምር የሚባል ነገር አንድ አንድ። አሁን mic ን ያዝ። ስለዚህ እኛ የሚገለጥ ሕያው አምላክን ነው የምናመልከው እንጂ ንፋስን አንከተልም። ንፋስ ከየት እንደሚመጣ ወዴት እንደሚሄድ አታውቁም ይላል መጽሐፍ ቅዱስ። እንደዛ አይደለም። እግዚአብሔር የእኛ አምላክ የሚገለጥ እውነተኛ አምላክ ሕያው አምላክ ነው። ሲጠሩት አቤት ብሎ የሚል ተመልካች የሆነ፣ መመልከቱ ደግሞ ዝም ብሎ መጽሐፍ ላይ ብቻ አይደለም የተጻፈው። እስራኤሎችን ሲመግብ የነበረ ሲመለከታቸው በአሕዛብ ምንድነው ስቃይ ውስጥ በነበሩበት ሰዓት ላይ እግዚአብሔር ተመለከታቸው ይላል። ከዛ በኋላ ከዛ ደግሞ ሙሴን ልኮ እንዳወጣቸው ይጽፋል መጽሐፍ ቅዱስ ማለት ነው። እና እግዚአብሔር እንደዚህ ሕያው አምላክ ነው። በቃ ያያል፣ ይመለከታል፣ ይሰማል፣ አለ፣ ይገለጣል። እነዚህ አጋንንት የተባሉት ሐሰተኛ አማልክቶች ግን አይሰሙም፣ አያዩም፣ አይገለጡም፣ አይናገሩም። ስለዚህ እነሱ አምላክ አይደሉም፣ እውነተኛ አምላክ አይደሉም፣ ሐሰተኞች ናቸው። ስለዚህ እኛ እሱን ነው የምንመለከተው። ከዚህ ነው የሚጀምረው የኛ አምላክ። እንግዲህ ነቢያት የሰበኩት አምላክ ይሄ ነው።
ኢሳይያስ 6 ላይ ሄደህ ብታይ እግዚአብሔርን ከፍ ባለ ተራራ ላይ ተቀምጦ የልብሱም ዘርፍ ደግሞ መቅደሱን ሞልቶ አየሁት ብሎ ይናገራል ኢሳይያስ። ኢሳይያስ አይቶታል እግዚአብሔርን። ያ ያየው ግን ሙሉ ክብሩ ያ ነው ማለት አይደለም። ግን ሰው ኢሳይያስ ሊያየው በሚችለው መጠን እግዚአብሔር ተገልጦለታል። ማነው ያዕቆብም እግዚአብሔርን አይቷልና ዓይኔ አይታለችና ብሎ ሲናገር እናየዋለን። ለሙሴም ደግሞ እግዚአብሔር ቃል ገብቶለታል። ፊቴን አታይም ጀርባዬን ግን ታያለህ ብሎ ቃል ገብቶለታል ማለት ነው። በእውነት ያን ቃል ኪዳን ደግሞ ክርስቶስ ኢየሱስ መጥቶ ፈጽሞታል። ጀርባዬን ታያኛለህ ያለው አምላክ በስጋ ስገለጥ ታየኛለህ ማለት ነው እና በስጋ ተገልጦ ሰውን ለማዳን በመጣበት ሰዓት ላይ ሙሴ ደግሞ አይቶታል። ሙሴን ከሞት ቀስቅሶ ክርስቶስ ኢየሱስ እንግዲህ የሕያውም የሙታንም አምላክ መሆኑን ክርስቶስ ሲመሰክር ሙሴን ከሙታን መንደር አምጥቶ፣ ኤልያስን ካለበት ከሰማይ ላይ አምጥቶ፣ ከምድር ደግሞ ዮሐንስና ያዕቆብን ይዞ ወጥቶ እና ጴጥሮስን መሰለኝ፣ ጴጥሮስና ያዕቆብ ዮሐንስን ይዞ ወጥቶ የሕያው አምላክ እንደሆነ ያ አስቀድሞ ለሙሴ ጀርባዬን ታያለህ ፊቴን አታይም፣ ሰው ፊቴን አይቶ ሊድን አይችልም እና ጀርባዬን ታያለህ ብሎ የነገረውን ሙሴ ቃል ኪዳኑን ሊሞላለት በስጋ ሲገለጥ፣ ጀርባ ማለት እግዚአብሔር ጀርባ ኖሮት ማለት አይደለም። ፊትና ጀርባ ጎን ምናምን ኋላ ፊት ምናምን የለውም እግዚአብሔር። ጀርባ ማለት በስጋ መገለጡን ነው የሚያሳየው። ያ ነው ያ ትንቢቱ አይገባችሁም እናንተ መቼም እዚህ ቦታ ላይ። ስለዚህ ጀርባዬን ታያለህ ብሎ ቃል ኪዳን ሲገባለት በስጋ ተገልጬ ሰው ሆኜ በሚመጣበት ሰዓት ላይ ታየኛለህ ነው። ስለዚህ ምን አደረገ? ከሙት ቀስቅሶ አምጥቶ ሲያናግረው ጴጥሮስና ዮሐንስ ደግሞ ይሰሙ ነበር፣ ይደነቁ ነበር ሲነጋገሩ። ኤልያስና ሙሴ ከክርስቶስ ጋር ሲነጋገሩ እና የክርስቶስ ግርማ መለኮቱ በጥቂቱ ሲገልጥ በፊቱ መቆም አልቻሉም ሐዋርያት፣ ወደቁ ነው የሚለው። በጥቂቱ በጥቂቱ ሲገልጥ ብርሃኑን መቋቋም አልቻሉም እና ፊታቸው ላይ እንደ ጸዳል በራ ነው የሚለው። ፊቱ አበራባቸው። ተመልከቱ። ሙሴ በተራራ ላይ ወጥቶ እግዚአብሔርን አናግሮ ሲመጣ የፊቱን ጸዳል እስራኤላውያን ማየት አይችሉም ነበር። ከእግዚአብሔር ጋር ስለተነጋገረ ብቻ የፊቱን ጸዳል ማየት አይችሉም ነበርና ፊታቸውን ይሸፍኑ ነበር። ክርስቶስ ያ ሙሴን ያናገረው ስለሆነ ምንድን ነው የሚለው? ፊቱ በራ ነው የሚለው። በነገራችን ላይ ፊቱ በሚበራበት ሰዓት ላይ ማየት አልቻሉም፣ ወደቁ ይላል ማለት ነው። እና እሱ የሕያው አምላክ ስለሆነ የሙታንም አምላክ ስለሆነ ምን አደረገ? ሙታንን ከመቃብር ቀስቅሶ ኤልያስን ከዕብራውያን አምጥቶ በምድር ደግሞ ምስክር አቁሞ ይኸው አስቀድሞ የተናገረውን ፊቴን ሳይሆን ጀርባዬን ታያኛለህ ያለውን ቃል ኪዳን እንዲፈጽምለት ለሙሴ ሙሴን ከሞት ቀስቅሶ ይህን ነገር ይህን ትንቢት ፈጽሞለታል ማለት ነው። ስለዚህ ይህ አምላክ ነው። በቃ እኛውን ዝም ብሎ መጽሐፍ ስለተጻፈለት አምላካችን እኮ ቅዱስ ነው፣ አምላካችን ሩሩ ነው፣ አምላካችን እንደዚህ ያደረገ ምናምን ብቻ አይደለም። በስራና በተአምራት በድንቅ የተገለጠ አምላክ ነው እኛ የምናመልከው። ተፈትኖ እንደተጻፈለት የተገኘ አምላክ ነው እኛ የምናመልከው እንጂ ዝም ብሎ የሆኑ ሰዎች የጻፉለት ግን መኖሩ እንኳን የማይታወቅ አንድ ነገር ከባህሪው አንዱን ነገር እንኳን ያላሳየ አምላክ አይደለም የምንከተለው። የእኛ አምላክ እንደዛ ነው። ሕያው አምላክ ነው። ስለተጻፈለት ብቻ ሳይሆን እውነትም ስለሆነ እንደዛ ስለሆነ ነው የተጻፈለትም። ያን ባህሪያትን ደግሞ ገልጿል በእያንዳንዱ ነገር። ፍቅር ነው ብለን ስንናገር እኮ እኛ አናፍርም በአምላካችን። አዎ ፍቅር ነው። እንዲህ ያለ ፍቅር ከወዴት ይገኛል ተብሎ የተጻፈለት እስቲ ሰው ለጠላቱ ግን አሳልፎ ነፍሱን የሚሰጥ ከቶ አይገኝም ነው የሚለው። እኛ ጠላቶች ሳለን በእግዚአብሔር ላይ አምፀን ሳለን እርሱ እግዚአብሔር ግን እንደወደደን አንድያ ልጁን አሳልፎ ሰጠን። ስለ ኃጢአተኞች ተመልከቱ፣ በድለ ነው፣ እሱ ግን ነፍሱን አሳልፎ ሰጠን። ስለዚህ እግዚአብሔር ፍቅር ነው ብለን ስንናገር እውነትም ፍጹም ፍቅር ነው። ከኛ አንዳች ነገር ፈልጎ አይደለም ይሄን ያደረገው። እኛ ልንከፍለው የምንችለውም ነገር የለም ለእግዚአብሔር፣ ሁሉ የእርሱ ስለሆነ ማለት ነው። ግን እኛ ድሃ ሆነን ምንም ነገር ሳይኖረን እኛን ሀብታም ያደርገን ዘንድ እሱ ድሃ ሆነ። ተመልከቱ፣ እኛን እርቃናችንን የቆምነውን ይሸፍነን ዘንድ እሱ ስለኛ እርቃኑን ቆመ ይላል። እንግዲህ ሲያመሰጥሩት ማለት ነው።
ይቅርታ አንዴ ስላቋረጥኩ።
እሺ።
ተመልሼ መግባት እችላለሁ? እዚህ አዛን ተባለ፣ ሰላት ደረሰ።
እሺ ሂድ ስገድ። እንግዲህ ለማያድን አምላክ ስገድ። እሺ ሂድ ስገድ። እሺ thank you አብዱ።
ወላሂ አንተንም ያድን እሱ ነበር እኮ ግን እሺ ተመልሼ እገባለሁ፣ እናወራለን። እሺ ቢኒ።
እሺ አብዱዬ፣ እስቲ ስትሰግድ ግን መጨረሻ የት ነው የሚለውን እያሰብክ ያው በእስልምና አስተምሮ
ጀነት ነው። ላኢላሃ ኢለላህ ካልክ ጀነት ትገባለህ። ይኸው አላህ ሱብሓነሁ ወተዓላ በቁርአን ብዙ ቦታ ይነግሩናል።
አይ እስልምና
ላኢላሃ ኢለላህ እነዛ ያመኑት ደኸለል ጀና፣ በቀጥታ ጀነትን ግቡ እላቸዋለሁ ብሏል አላህ ሱብሓነሁ ወተዓላ ማለት ነው።
አይ አይደለም።
ወደ ጥቁር ድንጋይ ዞረ ሊሰግድ ነው።
ከ73ቱ ጭፍራ አንዱ ጭፍራ ብቻ ነው ጀነት የሚገባው፣ 72ቱ ጀሃነም ነው። አንተ የትኛው ጭፍራ ውስጥ እንዳለ አረጋግጥ።
ይኸው እሱ ወላሂ ስለሱ ወንድሜ ይኸው ስለሱ አሁን አንተ በቅንነት ረሱል ነቢያችን ያሉት እሱ እኮ ይሄ ተአምር ነው ወላሂ።
አረጋግጥ።
ኡመቶቼ ለ73 ቦታ ይከፈላሉ ብሎ ነበር። አሁን ኡመቱ ለ73 እስልምና እኮ አይደለም የተከፋፈለው። ይሄን ታውቃለህ ቢኒ?
እና ምንድን ነው የተከፋፈለው?
ነቢዩ ወላሂ ያሳያለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህዝቦቼ አሁን የሉም ከአሁን ህዝቦቼ ለ73 ቦታ ይከፋፈላሉ ብሎ ተንብዮ ነበረ። ትንቢቱ ነው የተፈጸመው እንጂ ወላሂ ሌላ አይደለም።
አሁን 73 ናችሁ፣ ሰባ ሶስት ናችሁ።
አሁን አይ እየሆነ ነው፣ እየሄደ ነው።
ታዲያ ምንድን ነው ትንቢቱ መች ተፈጸመ? ከዛ 200ም ልትደርሱ 3000ም ልትደርሱ ትችላላችሁ። በነገራችን ላይ አሁን በደንብ ሲታወቅ
ግን ያ እስልምና ሳይሆን ህዝቡ ነው እንጂ እስልምና አንድ ነው። አባት የነ ሙሴ የነ ኢሳ የነ አደም የሁላቸውም ሃይማኖት አንድ ነው።
አይ ራሱ እስልምና የኛው ነው እስልምና እያሉ እኮ ነው የሚከፈለው።
እሱም እስላም
ይኸውልህ ራሱ እስልምና እየተከፋፈለው ትክክለኛው እስልምና ይሄ ነው እያሉ እኮ አይ
እስልምና አይደለም ሰው ነው። አሁን ክርስትና ሲባል ኦርቶዶክስ ምናምን ሲባል አለ አይደለም።
ቆይ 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 ሰው ምናምን ቆይ
ክርስትና ነው ተከፋፈለ ወይስ ምንድን ነው?
ቆይ እሺ እሺ አብዲ አሁን ስግደት ስለደረሰ
ይቅርታ አንዴ አንዴ አሁን ሊሞት ስለምችል ልስገድ።
ለማንኛውም ስግደትን ስገድና ግን ስትሰግድ የትኛው ጭፍራ ነኝ እኔ የሚለውን እያሰብክበት ጀነት ከሚገባው ነው ጀሃነም ከሚገባው ነኝ ብለህ አንዱ ጭፍራ ውስጥ መሆኑን አረጋግጥ ከመስገድ በፊት።
አሁን እኮ አስተግፊሩላህ አላህ ይቅር ማረኝ ጌታዬ ብዬ እለምነዋለሁ፣ ይምረኛል። አሁን ማለት ነው እስካሁን ዛሬ ቀን ሙሉ ሰራሁት ኃጢአት።
አይ እንደዛ እንደዛ ብትለው ከ72 ውስጥ ሊከት ይችላል። እሺ በቃ ሂድ ሂድ ሂድ።
አይ ቢሪ ቀልድ ቻው። እሺ እስከዛ ደህና ቆየልኝ።
ሂድ ሂድ። እሺ። ኤምና እየቀጠለ ብሩኬ ቀጥሉ፣ ብሩኬ ቀጥሉ።
አላህ ማረኝ አላህ ማረኝ ብሎ ወደ ጥቁር ድንጋይ ነው የሚሰግደው። አሁን ወንድማችን ዳይ ቀኟ ላዙር ወደ ጥቁር ድንጋይ ማለት ነው። Wow፣ እስልምና አንድ አምላክ ማምለክ ወደ ድንጋይ መስገድ ነው። ዞሮ ወደ ድንጋይ መስገድ ነው እስልምና አስተምሮ። Why? ለምን? መልስ የለም። By the way ድንጋይ መሳም፣ ለድንጋይ መስገድ ዑመር ራሱ ገብቶታል። Only ሙስሊሞች ይሄን የሚያደርጉት መሐመድ ስላደረገው ነው። ሌላ ምንም ምክንያት የለውም። መሐመድ ስላደረገው ብቻ ነው የሚያደርጉት። መሐመድ ደግሞ ጣዖት አምላኪ ነበረ ማለት ነው። ምክንያቱም ዑመር ተናገረ እኮ። ዑመር የሚስምበት ብቸኛው ምክንያቱ የመሐመድ የዛን ድንጋይ መሳም ነው። ስለዚህ የማይጠቅም የማይጎዳ ድንጋይ አሁን ወንድማችን ሊሰግድ ሄዷል ዞሮ። እናዝናለን፣ እናዝናለን። በእውነቱ ከሆነ ጌታ ልባችሁን ይመልሰው። አንድ ቦታ የተተከለ መዝሙረኛው ዳዊት ምን ይላል? የአሕዛብ አማልክት ጣዖታት ናቸው ይላል። እንዲሁም አንደኛ ነገሥት ላይ ደግሞ የአሕዛብ አማልክት አጋንንት ናቸውም ይላል እና ሙስሊሞች እንግዲህ ልባቸውን ያብራ እግዚአብሔር።